እዚህ ቤት ትልቅ ሚስጥር፣ ትልቅ ገመና ይወጣል። የዛውላ ሴት እንባ እዚህ ቤት ውስጥ ታፍኗል ተብሏል። አንቺንም ስንመጣ ደግሞ ያየነው ነገር በጣም ያስደነግጣል።
የምን ጥቆማ ነው?
ፊትሽ በልዞ እንደዚህ የተደበደበ።
ግን በቃ እባካችሁን ከቻላችሁ ውጡልኝ። ከዚህ በላይ ህይወቴን አታበላሹ እባካችሁን። እኔ አልችልም። በቃ
እንርዳሽ።
ምንድን ነው?
ምንድን ነው?
ሰማኛለህ?
ምን እያደረጋችሁ ነው?
ተረጋጋ።
ምን እያደረግሽ ነው?
ሰማኛለህ? ተረጋጋ።
ልቀቀኝ አልኩህ አይደል? ልቀቀኝ።
ከኔ አፍ ምንም የምታገኘው ነገር የለም። በቃ እዚህ እንዳፈናችሁኝ እዚህ እቀመጣለሁ። በቃ ተወኝ። ከዚህ በላይ እንደውም ካሜራውን አጥፋልኝ። በቃ ከዚህ በላይ ማውራት አልፈልግም። ያለ ምንም ያለ እኔ ፍላጎት ነው እያወራኝ ያለው። ከዚህ በላይ ማውራት አልፈልግም። በቃ ተወኝ።
እሺ ሲኞሪታ፣ እንግዲህ ተረጋጊ።
ከኔ ምንድን ነው የፈለገው? ቆይ አልቀመጥም።
ቁጭ በይ። ሰሚያለሽ? ቁጭ በይ።
ከዚህ በላይ እኮ ልቀቀኝ።
ቁጭ በይ። ነይ ነይ፣ ቁጭ በይ። ቁጭ ብለሽ በስርዓት የምታወሪ ከሆነ በስርዓት አውሪ።
ቆይ ምን ፈልገህ ነው? ቆይ ምንድን ነው የምትፈልገው ከኔ?
ሰማሽኝ?
ስለምን ልጅ ነው የምታወራው?
ያቺን ልጅ ደግሞ ያንቺ ቁጭ በይ።
ቆይ ስለምን ልጅ ነው የምታወራው?
ሰሚኛለሽ? ተረጋግተሽ ቁጭ በይ።
ቆይ ምንድን ነው የምታወራው?
ሲኞሪታ ኃይል እንድንጠቀም አታድርጊኝ።
ከኔ ምንድን ነው የምትፈልገው? ከኔ ምንድን ነው የምትፈልገው? አንተ ሰውዬ?
ቁጭ በይ፣ ቁጭ በይ።
አልቀመጥም።
ሰሚኛለሽ?
አልቀመጥም።
ቁጭ በይ።
ስለኔ ከኔ ምንድን ነው የምትፈልገው? ቆይ
ልጅሽ እኛ ላይ ነው ያለ፣ እኛ ጋር ነው ያለችው።
የምን ልጅ ነው የምታወራው? ይሄ በጭራሽ ሊሆን አይችልም።
ራስሽ የወለድሻት ልጅ።
ተባበርሃለሁ እባክህ።
ችግር የለውም። ነይ ነይ፣ ተነሽ ተነሽ።
ልጄ ምንም ነገር
ምንም አትሆንም። ይኸውልሽ ሲኞሪታ ተነሺ። የምትተባበሪኝ ከሆነ ምንም አናደርግ እኮ።
ስል ነው ይሄ ሁላ ነገር የማደርገው
ነይ ቁጭ ብለን እያንዳንዱን ነገር እንነጋገር። ተነሽ፣ እሺ፣ ተነሽ ተነሺ። እኔን አይደለም ይቅርታ ማለት ያለብሽ የበደልሻቸውን ያጠፋሻቸውን ሰዎች ነው። ስለዚህ እባክሽ ተነሽና ተነሺ።
እዚህ ቤት ትልቅ ሚስጥር፣ ትልቅ ገመና ይወጣል። የዛውላ ሴት እንባ እዚህ ቤት ውስጥ ታፍኗል ተብሏል። የዛውላ ሴት ድንግልና የተሸጠበት ዋናው ምክንያት እዚህ ቤት ውስጥ ነው ያለው ብዬ አስባለሁ። ወደ ውስጥ እንሞክር እስቲ። ባለቤትሽን ወይ እጮኛሽን ወይ ከአንቺ ጋር የሚኖረው ሰው ጥቆማ ደርሶ ነው። አንቺንም ስንመጣ ደግሞ ያየነው ነገር በጣም ያስደነግጣል።
የምን ጥቆማ ነው?
ፊትሽ በልዞ እንደዚህ የተደበደበ፣ እርግጠኛ ነኝ ሰውነትሽንም ብናየው ከዚህ የባሰ ነገር ነው ያለው።
ይኸውልህ ወንድም እኔ አታውቅኝም አይደል?
እባክሽ የኔ በሰላም ቁጭ ብለን እናውራ።
በፍጹም በፍጹም። ካሜራውን መጀመር ሲጀመር አጥፉልኝ።
እባክሽ ተባበሪኝ። ይኸውልሽ የኔ በመጀመሪያ ተረጋጊ።
ያለ ፍቃድ ነው እየገባችሁ ያላችሁት አይደል?
አንቺ ረጋ በይ መጀመሪያ።
አይሆንም።
ይኸውልሽ
ግን በቃ እባካችሁን ከቻላችሁ ውጡልኝ። ከዚህ በላይ ህይወቴን አታበላሹ እባካችሁን። እኔ አልችልም። በቃ
እንርዳሽ እኮ ነው ያልነው።
ትርሲት፣ እኛውን እያልን ያለ ነው እባክሽ እንተባበርሽ እንርዳሽ ነው።
በፍጹም እኔን መርዳት ማንም አይችልም። ብሎ ጎረቤቶች ሊረዱ ሞክረው ነበር፣ አይችሉም። ብዙ ሰዎች ሊረዱ ሞክረዋል፣ ግን አቅቷቸው ነው ከአጠገብ ይሸሻሉ ሰዎች።
እመኚን፣ እኛ ግን እንረዳሻለን።
በፍጹም የእሱን ክፋት አላወቃችሁም እናንተ።
የእኛ ትልቅ ሚዲያ ነው። ይኸውልሽ ትርሲት
አንተ ማለት ምንድን ነው?
ምንድን ነው?
ሰማኛለህ?
ምን እያደረጋችሁ ነው?
ተረጋጋ።
ባለቤት
ምን እያደረግሽ ነው?
ሰማኛለህ? ተረጋጋ።
ልቀቀኝ አልኩህ አይደል? ልቀቀኝ።
ተረጋጋ።
ምንድን ነው አንቺ ተረጋጋ።
ተረጋጋ።
ሂድ ውጣ። ነይ ውጪ። ውጪ እዚህ ቤት
ያዘው።
ነይ ውጪ።
ተረጋጋ።
ማን ናችሁ? እናንተ ማን ናችሁ?
ምንድን ነው የተፈጠረው? ማነው እነዚህ ደግሞ ማን ናቸው?
ሲኞሪታ እሷ ነች?
ልቀቀኝ! እኔ ስንት ልቀቂኝ! ዞር በይ አንቺ። እንዴ ስንት ስራ ትቼ እኮ ነው የመጣሁት።
የእኛ ማንነት ብታቂ ኖሮ እንደዚህ አታወሪም። አሳደን ይዘንሻል። እጃችን ገብተሻል።
ምንም የማወራህ ነገር የለኝም።
አይተሽ የለ እንደ እህቴን እንኳን አሳልፌ እኮ ነው የሰጠሁሽ።
ከእሷ በኋላ ያመጣናት ነች እኮ የተሳሳትነው እሷ ላይ ነው እኮ።
በእሷ ተማምኛለሁ። በእሷ ጥሩ ስራ ነው የሰራችሁት። ለዛ ብዬ ነው ድጋሜ የመጣሁት ወደዚህ።
ድብቅ ካሜራ አስቀምጠናል እዛች ጋር እንዳታያት። እኔና እንግዲህ ሳሚ ወንድሜ ውጪ እንቆያለን። እነሱ እዚህ ቀጥረዋታል። እየደረሰች ነው። በድብቅ ካሜራ ተከታትለን ያለውን ነገር እውነቱን ልናወጣጣት። አሁን እነሱ እዚህ የቀጠሯት ሶስት ሴት አለ፣ ግን ዋጋ አስተያየት አድርጊልኝ ሊሏት ሊደራደሯት ነው።
እሱማ አይ የአሁኑ ትንሽ ልፋት ስለሚጠይቅ አሁን አዲስ ናቸው።
አይመለከተኝም። እኔ ስለ ልፋት ስለምናምን አይመለከተኝም። በቃ እንዴ ምንድን ነው ደም ብርቅ ነው እንዴ? እነሱ እኮ ስለሚፈልጉ ነው እንጂ ለእኔ ብርቅ አይደለም።
ልክ ነሽ። አዎ እሱማ።
ለዚህ ብላችሁ ነው እዚህ የጠራችሁኝ? እኔ ስንት ልቀቂኝ!
ቆይ እሺ፣ አይደለም
ዞር በይ አንቺ። እንዴ ስንት ስራ ትቼ እኮ ነው የመጣሁት።
በፍጹም በእውነት በፍጹም
ኧረ አይፈጸምም። ባለፈው እኮ አይተሽ የለ እንደ እህቴን እንኳን አሳልፌ እኮ ነው የሰጠሁሽ። ድንግል እኮ ነች።
ከእሷ በኋላ ያመጣናት ነች እኮ የተሳሳትነው እሷ ላይ ነው እኮ።
በእሷ ተማምኛለሁ። በእሷ ጥሩ ስራ ነው የሰራችሁት። ለዛ ብዬ ነው ድጋሜ የመጣሁት ወደዚህ።
እንደሱ አይነት ናቸው። በቃ እንደሱ አይነት ድንግሎች ናቸው ሶስቱም። አንቺ በፈለግሽው መንገድ ማረጋገጥ ትችያለሽ። እነዚህ ከእሷ በኋላ ያመጣነው ነው የተሳሳትነው፣ እሱን ጥፋት ነው
ጥፋት ነው።
ይኸውልህ እንዴት መሰለህ፣ ቆይ አንተ ይመለከትሃል?
እናምናለን። ማለት እንደሌላ ጊዜ
ምን ለምንድን ነው እንደዚህ አስሬ የምጠይቀኝ? ይዛቸው ትመጣለህ። እኔ ሰዓቱን እና ቀኑን አሳውቅሃለሁ። እኔ ጠንቋይ ነኝ እንዴ? እነሱ በሚፈልጉት ሰዓት በሚፈልጉት ሰዓት እነሱ ያሳውቁኝና እኔ ያሳውቅሃለሁ።
እንደ ባለፈው አይነት ስህተት እንዳይፈጠርብን ብዬ እኮ ነው።
ከዛ ቀኑንና time ኡን አሳውቅሃለሁ። ይዛቸው ትመጣለህ እኔ ጋር፣ እኔ አደርሳችኋለሁ። ችግር የለውም። ለዚህ አትጨናነቅ።
እሺ።
ምንድን ነው የተፈጠረው?
ሰሚኛለሽ?
ማነው እነዚህ ደግሞ ማን ናቸው?
ሲኞሪታ እሷ ነች?
ልቀቀኝ!
አዎ እሷ ናት።
እሺ
ልቀቀኝ ወንድሜ።
ሲኞሪታ አምጪው ስልክ።
እንዴት ነሽ? እኔ ወንድምሽ አይደለሁም።
ይኸውልሽ ይኸውልሽ እንኳን አገኘንሽ፣ እንኳን አገኘንሽ።
አይደለም ልትሆንም አትችልም። አንተ ደግሞ ምንድን ነው?
ካሜራውን ቆይ ላምጣው እባክህ።
የእኛ ማንነት ብታቂ ኖሮ እንደዚህ አታወሪም። አሳደን ይዘንሻል። እጃችን ገብተሻል።
ምንም የማወራህ ነገር የለኝም አልኩ ወንድሜ።
እርግጠኛ ነሽ?
አዎ።
እርግጠኛ ነሽ? እኛ ደግሞ ያዘጋጀንልሽ ነገር አለ።
ሲጀመር እንዴት ለሴት ልጅ እንደዚህ respect የላችሁ? እንዴት
ክብር የሌለሽማ
አንቺ ስለ ሴት ልጅ ታወሪያለሽ
ነው እንጂ እኮ ሌላ ሀገር ቢሆን ትታሰራላችሁ። ይሄንን ታውቃላችሁ አይደለ?
ሰላም ሰላም፣ ውድ የገመና ሾው ተከታታዮቻችን እንደምን አላችሁ? እኔ ሳሚ ነኝ። እንግዲህ ከባለፈው የቀጠለ ብዙ ነገር ይኖረናል ብለን እናስባለን። ብዙ አዳዲስ ነገሮች ይዘንላችሁ መጥተናል። ዛሬም እንግዲህ እንደምታዩት ይሄ ጊዜያዊ ማቆያችን ነው። አንዳንድ ጊዜ እቃዎች የምናስቀምጥበት፣ ከዛ በተጨማሪ ደግሞ ከህግ ጋር ተባብረን እንሰራለን ብለናቸዋል እና አንዳንድ ሰዎች ሲያስቸግሩን ደግሞ ከህግ ባለሙያዎች ጋር በመተባበር አንዳንድ ምስጢሮች የምናወጣጣባቸው ቦታዎች ናቸው። ከሲኞሪታ ጋር መኪና ውስጥ ይሁን ተገናኝተን የነበርንበት ቤት ላይ የነበረን ቆይታ አብራችሁ ተከታትላችኋል። እዚህም ሆነ ደግሞ የተወሰነ ለማወጣጣት የሞከርነው ነገር ነበረ። እንግዲህ ባልደረቦቼም አንዳንድ መረጃዎችን ይዘውባቸው አግኝተውባታል። ያንን መረጃ እንደ አስፈላጊነቱ እንጠቀማለን ብለን እናስባለን። ከዛ ውጭ ግን ስናወራ በደንብ እየተግባባን ስንሄድ ሚስጥሮቿን ትነግረናለች ብለን በደንብ እናስባለን። እንግዲህ አብራችሁ እንድትቆዩ እንጋብዛለን። ቻናላችንን subscribe፣ share በማድረግ እንድትተባበሩን፣ ብዙ የታፈነ ድምፅ ያላቸው ሰዎች፣ ገመናቸው የተደበቁ ሰዎችን አብረን በመሆን ለህግ እንድናጋልጥ የእናንተም እርዳታ ያስፈልገናል እና ቻናላችንን subscribe በማድረግ ተባበሩ እንላለን። ወደ ቆይታችን እንሄዳለን ማለት ነው። እንግዲህ ተመልካቾቻችን ያው ሲኞሪታ አብራን መታለች ማለት ነው። ለእኛ ድጋፏን ትሰጣለች፣ የምትሰራላቸውንም ሰዎች እንዲሁም ደግሞ የተደረጉ የተበደሉትንም ሰዎች አብረን በመሆን ለህግ እናጋልጣለን ብለን እናስባለን። ለዚህ የምትተባበር ይመስለኛል። እንግዲህ ቅድም እንዳልኳችሁ ግን ማትተባበረን ከሆነ ብዙ አይነት መረጃዎች እጃችን ላይ ስለሚኖር እነሱ እንድንጠቀም እንገደዳለን ማለት ነው። ከሲኞሪታ ጋር ቆይታውን አብራችሁ እንድትከታተሉ ጋብዛለሁ። እንዴት ነሽ ሲኞሪታ?
እንዴ ምንድን ነው? ቆይ ቆይ፣ እኔ ምንም የምነግርህ ነገር የለኝም። ለምንድን ነው የምታስገድዱኝ? ሲጀመር ደግሞ እዚህ አፍናችሁ አስቀምጣችሁኝ ምን ብዬ እንድነግርህ ነው የምትፈልገው?
አፍነንሽ ሳይሆን በዋናነት ብዙ ነገር አውርተን ነበረ። ባለፈውም ትተባበሪናለሽ ብለን ነበር ያሰብነው። ምክንያቱም ሴት ልጅ ነሽ። ሴት እንደመሆንሽ መጠን ደግሞ ብዙ በደሎችን ሴቶች ላይ ያደረሽ ነው ብለን ያሰብነው። የተገኘብሽን መረጃ እንደዛ ነው።
እኔ ነገርኩህ እኮ፣ እኔ በፍላጎታቸው ነው እንደዛ የሚያደርጉት። ማንንም አላስገድድም እንዴ።
አሁን አንቺ ነሽ በፍላጎታቸው እየመሰለሽ ያለው ነገር ግን ተጎዳች ተብላ መጀመሪያ ያገኘናት ሳራ ብዙ ነገሮች አድርጋችሁባት ያለ ፈቃዷ 3 ቀን ሙሉ መድኃኒት አጠጥታችኋት ይመስለኛል አይደል? በስፕራይት እንደዛ አድርጋችኋት ነው የጎዳችኋት። እና አንድ ሳራ እንደዛ ከሆነች ብዙ ሰው እንደዚህ ሳትጎዱ አታደርጉም ብዬ አላስብም። በፈቃዳቸው የፈለጉትን ሰዎች ብቻ ነው እንደዚህ ልታደርጉ የምትችሉት እንጂ ያለ ፈቃዳቸው እምቢ የሚሉትንስ?
እንዴ ያለ ፈቃድ ማንንም አስገድደን አይደለም እንዴ። ቆይ ባለፈውም እኮ ነግሬሃለሁ። ብር ፈልገው ነው የሚመጡት። ብር ከፈለግክ ደግሞ የሆነ ስራ ሰርተህ ነው ብሩን የምታገኘው አይደል? ስለዚህ እነሱ ተደስተው ድንግልናቸውን ሽጠው ከዛ ብር ለማግኘት ነው የመጡት። ከዛ ደግሞ የእሷን ምን የተለየ ነገር ነው እንደ የእሷ ስንት ስንት ሴት እኮ እንደዛ አድርጓል አይደል እንዴ? ለምን እንደምታካብደው አንተ?
መጀመሪያ ልጠይቅሽ የምፈልገው ምን መሰለሽ፣ ይሄንን ስራ ፈልገው ነው የሚሰሩት ታያለሽ እና እነዛን ድንግል ሴቶች የሚያቀርቡልሽን ሰው ነው ከፍተኛ ክፍያ የምትፈጽሚ ወይስ ደግሞ ራሳቸው ድንግልናቸው ሊሸጡ ለሚመጡ ሰዎች ነው ክፍያ የምትፈጽሙት?
እንዴ አይደለም፣ አልገባኝም። ምን ለማለት ፈልገህ ነው?
ለምሳሌ አሁን ሳራ ድንግልናዋን ሸጣ የሸጠችበትን ምክንያት እኛ እናውቃለን አይደለ? አንቺም ታውቂው ይመስለኛል። ግን ለሳራ አይደለም ቀጥታ ክፍያው የደረሰው፣ እሷን ለሸጣ እኮ
ይከፈለዋል ለእሱም የተወሰነ ድርሻ ይወስዳል። ሙሉውን ግን የምትወስደው እሷ ነች። ምክንያቱም ድንግልናዋ የሸጠችው እኮ ልጅቷ ነች አይደለ? ያመጣልኝ አሁን ደላላ ከሆነ ለደላላው የተወሰነ percent ይታሰብለታል። ሙሉ ለሙሉ ብሩ የሚገባላት ደግሞ ለእሷ ነው።
እሺ፣ ድንግል ሆነው ከሚመጡ ሰዎች ጋር ቀጥታ ግንኙነት የሚኖርሽ አንቺ ነሽ?
አዎ እንደነገርኩ እኔም እኮ ታዝዤ እኮ ነው እንጂ ፈልጌ አይደለም። ከዛ እኔ ይነግረኛል አለቃዬ። ከዛ እኔ ደግሞ ከሰዎቹ ጋር አገናኛለሁ። ሰዎቹ ደግሞ ያመጡልኛል የምፈልጋቸውን ሴቶች ማለት ነው።
ስለዚህ ለደላሎቹም እንዲሁም ደግሞ ራሳቸው ድንግልናቸውን ሊሸጡ ለሚመጡ ሰዎችም ክፍያ የምትፈጽሚው አንቺ ነሽ ማለት ነው።
አዎ ሁሉንም ነገር እኔ የማደርገው እኔ ነኝ።
ከፍተኛውን ክፍያ የሚወስደው ማን ነው? ይሄ በኮሚሽን ተዋረዱ እንዴት ነው?
ስለ የየራሳቸው በ percent ነው የሚታሰብላቸው። መጀመሪያ ከ real ድንግል ከሆነች አሁን ለምሳሌ 200,000 ከተከፈላት ለእሷ ነው ወዲያውኑ transfer የሚደረገው። ከዛ ላመጣት ሰው ደግሞ የተወሰነ percent ይሰጠዋል ማለት ነው።
ከዚህ አንቺ የምትጠቀሚ ምንድን ነው? ወይ ምን ያህል percent ኡን ታገኛለሽ አንቺ?
እንዴ እኔማ ስራዬ እኮ ነው እሱ። ብዙ ብዙ ብር አገኛለሁ።
ስለዚህ ለነዛ ሰዎች 200 ሺህም 300 ሺህም ከከፈልሽ በኋላ አንቺ ግን ቀጥተኛ ዋናውን ገንዘብ የምታገኘው፣ ይሄ ዳጎስ ያለውን ገንዘብ የምታገኘው አንቺ ነሽ ማለት ነው።
መጀመሪያ አለቃዬ ሙሉ ሙሉ እንደዛ ሰው እንትን ሳመጣለት ሙሉ ብሩ እኔ ላይ ነው የሚልከው። ከዛ እኔ ራሴ ነኝ የማከፋፍለው።
ከዚህ አለቃሽ ጋር እንዴት ነው የተገናኘሽው አንቺ?
ባለፈው ነግሬሃለሁ እኮ በስራ ምክንያት ነበር የተገናኘ ነው።
እሺ፣ አንቺ ዳጎስ ያለውን ገንዘብ ታገኛለሽ፣ ከአንቺ በላይ ያለው አለቃ ደግሞ ዋናውን ገንዘብ ያገኛል ማለት ነው። እሱ እነዛን ሰዎች እንዴት ነው የሚያውቀው? አንቺ ይህን ስራ የጀመርሽበትን ምክንያት በተወሰነ መልኩ ነግረሽናል እና እንዳላችሁ የስራ ባልደረብነት ቅርበት እንዴት ነው ይህንን ወደዚህ ስራ የገባው? ቢዝነሱ ጥሞት ነው ወይስ ደግሞ በራሱ የሆነ መንገድ አለው የገባበት?
ስለ ውጭ ሀገር እንደዛ ይሰራ ነበረ ድሮ እና እዚህ ሀገር እንደ አጋጣሚ ሲጀምረው ደግሞ በጣም ብዙ ባለሀብቶች ደግሞ እንደዚህ ሴቶች ይፈልጋሉ። More ደግሞ እንደዚህ virgin የሆኑ ሴቶች፣ ድንግል የሆኑ ሴቶች ነው የሚፈልጉት። ከዛ እንደ ቀልድ ነበር የጀመረው እና ብዙ ሰዎች አሉ በዙሪያው ማለት ነው። እሱም በጣም ባለሀብት ነው፣ ምንም ያጣው ነገር የለም። ግን የሆነ ብር ስታገኝ የሆነ ተጨማሪ ነገር ትፈልጋለህ። ከዛ በዛ በዛ ምክንያት በቃ ይሄንን ስራ ጀመረው። እኔም ያው በችግር ምክንያት ወደዚህ ስራ ውስጥ ገባሁኝ። እየሰራው ነው እኔ።
ባለፈው ከጀርባሽ ብዙ ኃይሎች እንዳሉ ነግረሽን ነበረ። መኪና ውስጥ ስናወራሽ እያንዳንዱን ነገር እንድንተጋገዝና ተባብረሽን አንቺ የሚደርስብሽ የህግ ቅጣት የሚኖር ከሆነ ከዛ ላይ ቀነስ እንዲልልሽ ብዙ ነገሮች እንደምንተባበር አውርተንሽ ነበር። እኛም ከካሜራ ውጪና ለዛ ልትተባበሪኝ ፈቃደኛ አይደለሽም። ከዛ በተጨማሪ እያስፈራራሽን ነበረ።
እኔ ፈቃደኛ አይደለሁም ሲጀመር። አሁንም እኮ አስገድዳችሁኝ እኮ ነው እዚህ ቁጭ ያልኩት። እንዴ ፈቃደኛ አይደለሁም። በቃ ያለ ምንም ወንጀል ነው እዚህ የተቀመጥኩት።
እነማንን ከጀርባ ብዙ ሰዎች አሉ ብለሽ ነበር እና አሁን ከአንቺ በላይ ያለው አለቃ እጀ ረጅም ሆኖ ነው ወይስ እንዲሁ አንቺ ከምታውቂያቸው በስራ ከምትገናኛቸው ሰዎች ተነስተሽ ነው እንደዛ ልትሆኝ የቻልሽው? ከጀርባ ብዙ ሰዎች አሉ ብለሽ እነሱን የተማመንሽባቸው?
ሲጀመር ማለት ነው ምንም የሚመለከት ነገር የለም። ሲቀጥል ደግሞ የኔ ሰዎች አሁን በዚህ 2 ቀን ውስጥ ያገኙኛል እኔን። አንተን ደግሞ ምን እንደሚያደርጉ ራሴ ነው የማውቀው።
ያው እኔ እንደዚህ አይነት ማስፈራሪያዎች አንቺ ብቻ አይደለሽም ብዙ።
አንተ እኮ ማንነታችን ገና ስላላወቅክ እኮ ነው እንደዚህ የምታወራው።
ይኸውልሽ ሲኞሪታ፣ ምን አይነት ነገር አለ መሰለሽ፣ እንደዚህ አይነት ማስፈራሪያዎች ብዙ ጊዜ ገጥመውን ያውቃሉ። ምክንያቱም ከአንቺ ውጪ ብዙ አይነት ትልልቅ case ኦች ይዘን እናውቃለን እና በነዛ case ኦችም ከህግ ጋር ስለሆነ የምንሰራው ያን ያህል ማስፈራሪያዎችሽ ይሰራሉ ብዬ አላስብም።
እኛም እኮ ህጋዊ ሰዎች እኮ ነን እንዴ! ምንም ያደረግነው ነገር የለም። በቃ ተወን።
ህጋዊ ሰዎች ብትሆኑ
እኔ እኮ አሁን ያለ ምንም ጥፋቴ እኮ ነው እዚህ ቤት የታፈንኩት። እንዴ ምንድን ነው የበደልኩት? ሰው በፈቃደኝነት ብር ለማግኘት የፈለገው ነገር ያደርጋል። ቆይ አንተ ምን ተነካና ነው እንደዚህ
ህጋዊ ሰው ነን ነው የምትይው፣ ግን ህጋዊ ሰዎች አንድ ሴት 3 ቀን ሙሉ በር ተዘግቶባት መሳሪያ ለማስፈራሪያነት እየተጠቀመ ባልፈለገችበት መንገድ አስገድዶ ሲደፍራት ከህጋዊ ሰው የሚጠበቅ ነው።
እንዴ? መጀመሪያ ፈልጋ እኮ ነው የመጣችው።
እሺ መጀመሪያ ፈልጋ ነው ሊባል ይችላል፣ ግን አንደኛ ስፕራይት ውስጥ
እኔ አሁን ለምሳሌ አንተ ጋር ፈልጌ ተገናኘን። ከዛ በኋላ አንተ የምትፈልገው ነገር ካደረጉ ሲጀመር ለምን አገኘሃለሁ? የማልፈልገው ከሆነ ለምንድን ነው የማገኘው?
እቺ ልጅ መጀመሪያ የመጣችበት መንገድ ሌላ ነው አይደለ?
በዛ ላይ ደግሞ እህቷ ነች። እህቷ በፈቃደኝነት ተነጋግረው ነው ተመካክረው እኔ እንትን ልክ ነሽ ወይ እሷን ፈቃደኛ ነች ምናምን ነች ወይ ምናምን ስላት አዎ አለችኝ። ከዛ ትክክለኛ ድንግል ነች በእህቴ እተማመናለሁ ስትለኝ እሺ አልኳት። ከዛ በኋላ ከምትፈልገው ወንድ ጋር ድንግልናዋን ሸጠች።
እሺ ይኸውልሽ፣
ከዛ ብሩን ስታገኝ አመመኝ ምናምን ማለት ይሄ አይሰራም፣ አይመለከተኝም።
አንደኛ ብሩ ቀጥታ እጇ ላይ ገባ ሰው አይደለችም እሷ። ከዛ ውጪ ደግሞ ጓደኛ ሊመለከትሽ ግን ይገባል።
ስለሱ አይመለከተኝም። እህቷ አይመለከተኝም።
ምክንያቱም ይኸውልሽ፣ ትሰሚኛለሽ፣ ስራውን በኃላፊነት የምትሰሪው አንቺ ነሽ አይደለ?
እኮ በኃላፊነት የእሷ ኃላፊነት የወሰደችው ደግሞ የእሷ እህት ነች።
ዋና ኃላፊ ሆነሽ የምትሰሪው ይኸውልሽ፣ ስሚኝ፣ መጀመሪያ ዋና ኃላፊ እየሰራሽ
ስለዚህ ብሩን ለእሷ transfer ተደረገላት። ከዛ ፊት ለፊቴ ነው ለእህቷ የሰጠቻት። So ከዚህ በኋላ እኔ ድንግልናዋ ሽጣ እኔ ብሩ ግዴታ ያለብኝ ብሩ የመስጠት ነው ግዴታ ያለብኝ እንጂ ስለ እነሱ ጉዳይ ስለ በሽታው ምናምን አይመለከተኝም።
ሲኞሪታ አንድ ነገር ልንገርሽ። መጀመሪያ ሲኞሪታ ትክክለኛ ስምሽ ነው?
አዎ።
እሺ ይኸውልሽ ሲኞሪታ፣ በመጀመሪያ ባለፈው በነበረን ቀረጻ ላይ ብዙ ነገሮችን አምነሽ ነግረሽኛል። ከዛ ውጪ ደግሞ በተደበቀ ካሜራ ብዙ ነገሮች እንዳወጣጣንሽ አንቺም አይተሻል አይደለ? እዚህም ስናሳይሽ ነበረ። ሁለቱ ልጆች ለእኛ ከበቂ በላይ ምስክሮች ናቸው። የተጎጂዋ እህትና ከአንቺ ጋር ይሰራ የነበረው ልጅ ወይ የተጎጂዋ እጮኛ ሆኖ የነበረው ልጅ ማለት ነው። ተጎጂዋን በስፕራይት አደንዝዞ እዛ ክፍል እንድትገባ ያደረጋት ልጅ። ስለዚህ ሁለቱ ለእኛ ከበቂ በላይ ማስረጃ ናቸው፣ የሰው ማስረጃ። ከዛ በተጨማሪ ደግሞ የሰነድ ማስረጃ፣ የተደበቀው ካሜራ፣ ከአንቺ ጋር የቆየናቸው ቆይታዎች፣ ሰዎች እንደሸጥ በንዴትም ደግሞ አሸጫታለሁ ብለሻል።
ስለምን ማስረጃ ነው የምታወራው? እኔ ሲጀመር ምንም የማውቀው ነገር የለኝም። በቃ ከዚህ በላይ ምንም የማወራ ነገር የለኝም። በቃ ተወኝ።
እነዛ ነገሮች ለእኛ ከበቂ በላይ ማስረጃ ናቸው። አዳልጦሽም ይሁን ምንም ተናድጄ ነው የምትይው ነገር አይኖርም ፍርድ ቤት ላይ ስትቀርቢ። ምክንያቱም
በቃ አይመለከተኝም ስለዚህ ጉዳይ።
አሁን ነዋ ምንም የማውቀው። የቪዲዮ ማስረጃዎች ግን በደንብ ግልጽ ሆነው ያሳዩናል። ከዛ በተጨማሪ ደግሞ አንድ የምጠይቅሽ ነገር ምን መሰለሽ፣ አንቺ ገንዘቡን ለሚያመጡልሽ ደላሎች transfer ስታደርጊ መጀመሪያ ድንግልናቸውን ከሰጡ በኋላ ነው አይደለ?
አይ ምንም የማውቀው ነገር
ይኸውልሽ ሲኞሪታ መልሽልኛ። ይሄንን ቅድምም ብለሽኛል መሰለሽ፣ ሴቶቹ ይመጡልሻል፣ ድንግሎቹ ሴቶች። እነዛ ድንግሎች ከመጡ በኋላ ለባለሀብቶቹ ይቀርባሉ። ባለሀብቱ አብሮ ተኝቶ ካረጋገጠ በኋላ ነው ገንዘቡ transfer የሚደረገው። መቼም መጀመሪያ ድንግል መሆናቸውን ሳታረጋግጡ ገንዘብ transfer አታደርጉም አይደለ?
አላቅም እኔ አንተ ነህ ይሄንን።
እንደዛ ከሆነ ደግሞ ይኸውልሽ ሳራ 3 ቀን ሙሉ በር ተዘግቶባት ነበር ስትደፈር የነበረችው። ስለዚህ ድንግልናዋን ከሰጠሽ በኋላ ከ3 ቀን በኋላ ነው ሳራ ልታገኛት የምትችይው አንቺ።
ነገርኩህ እኮ እኔ ስለምን ድንግልና ነው የምታወራው? ስለምን ብር ነው? በቃ ምንም የማውቀው ነገር የለኝም።
ይኸውልሽ ሲኞሪታ፣ አሁንም አላቅም እኔ ምንም አያገባኝም በሚል ከህግ የምትሸሸው አይነት ነገር አይኖርም። በአላቅም የሚሸሽ ነገር አይኖርም። ምክንያቱም እያንዳንዱ ለእኛ ከበቂ በላይ ማስረጃዎች ናቸው። እሺ አንድ ነገር ብቻ ልጠይቅሽ፣ እሱን መልሽልኝ። ለሚያመጡልሽ ደላሎች ክፍያው የምትፈጽሚው እነዛ ድንግል ሴቶች ቀርበው ከባለሀብቶቹ ጋር ከተኙ በኋላ ነው አይደለም?
ሲጀመር አላቅም አልኩህ። እኔ ብር አላከፋፍልም፣ አልሰጥም። በቃ ምንም ስለዚህ ጉዳይ አይመለከተኝም። ምንም የማውቀው ነገር የለኝም። በቃ አታስጨንቀኝ ከዚህ
እንደዚህ የምትደርቂ ከሆነ ያሉ ማስረጃዎች በቂ ቢሆኑም ከዚህ በላይ ግን ትልቅ ማስረጃዎች እንድታወጣጭ የሚያደርጉ ትልቅ ማስረጃ እጃችን ላይ አለ።
ቆይ ምን አድርጌ ነው እዚህ ቤት አፈናችሁኝ? አሁን ደግሞ ምን ልታደርጉኝ አስባችሁ ነው? ቆይ አላቅም በቃ ምንም ነገር እንዴ ተወኝ በቃ።
እጃችን ላይ ትልቅ ማስረጃ አለ እያልኩሽ ነው። ያ ትልቅ ማስረጃ ከመምጣቱ በፊት አንቺንም ከምናስደነግጥ ወደ ሌላ ነገር ውስጥም ከምንገባ ያለውን ነገር ብትነግሪንና ተስማምተን ተረዳርተን ከአንቺ በላይ ያሉትንም ወንጀለኞች ያለ አግባብ ሴቶችን የሚደፍሩ ያለ አግባብ ልቅ በሆነ ግብረ ስጋ ግንኙነት ሴቶችን የሚያሰቃዩ ሰዎችንም ለሕግ እንድናቀርብ ነው እየጠየቅንሽ ያለው። ለዚህ ተባባሪ የምትሆኚ ከሆነ ደግሞ የሚደርስብሽ ቅጣት በቻለ አቅም ሊቀንስልሽ ይችላል።
አልተባበርህም። በቃ ከዚህ በላይ ምንም ልታመጣ አትችልም።
ባለመተባበርሽ ብዙ የምታጫቸው ነገሮች እንዳሉ ታውቂያለሽ።
ምንድን ነው የማጣው እንዴ? እኔ ምንም ባልሰራሁት ወንጀል በማላውቀው ነገር እየከተትከኝ እኮ ነው ያለው።
ወንጀለኛ
ያወራው ራሱ በቃ ምንም አላውቅም።
ይኸውልሽ ባለፈው ከአንቺ ጋር ተነጋግረን ከጨረሰን በኋላ አንቺ ላይ ብዙ ማጣራቶች እኔም ባልደረቦቼም አድርገን ነበርና ብዙ ማስረጃዎች አግኝተናል። ለማስረጃዎቻችን ምንጭ የሚሆኑን ደግሞ ቦርሳሽ እኛ ጋር እንደሆነ ታውቂያለሽ መቼም አይደለ? ቦርሳሽ
አውቀህ ነው አይደለ? ማስረጃ ምናምን የምትለኝ
አውቄ አይደለም ማለት ትልቅ ሚዲያ ላይ ነው ያለነው።
ነገር የለም። ሲጀመር ቦርሳ የመፈተሽ መብት የላችሁም ታውቃለህ አይደል?
ስሚኝ ሲኞሪታ፣ ስለኛ መብትና ግዴታ አንቺ አይደለም የምትነግሪን። ከዛ በተጨማሪ ደግሞ ይሄ አውቀ ነው አይደለ ቀልድ ነው አይደለ የምትይበት አይነት ነገር አይደለም የያዝ ነው። ትልቅ ሚዲያ ላይ ያለ ነው። የተበዳዮችን ድምጽ
ምንም የምተባበርህ ነገር የለም። ሲጀመር ቦርሳዬን ለምን ትፈትሻለህ? ለምን ትፈትሻላችሁ?
ለእኛ ትልቅ ማስረጃ ትልቅ ግብአት ሆኖናል። ከምነግርሽ በላይ ስልክሽም
ይሄ ራሱ ማለት ነው እናንተ በህግ ያስቀጣችኋል። ያለ ፍቃድ እንዴት ቦርሳዬን ትነካላችሁ?
ይኸውልሽ እኛም በህግ የሚያስጠይቀንን ነገር እኛ ራሳችን እንጨነቅበት። እያንዳንዱ መረጃዎችን ግን ከቦርሳዎች ውስጥ አግኝተናል። አንቺም አትገምቻቸው ብዙ መረጃዎች ውስጥ አግኝተናል።
ስለ ህግ የምትለው ራሳችሁ የምትጨነቁ ከሆነ እኔ ደግሞ ምንም አላጠፋውም። ስለ ራሴ ራሴ ልጨነቅበት እና ልቀቁኝ ልሄድበት።
በጣም ጥሩ። እሺ አንዳንድ ጥያቄዎች ላድርግልሽ። እንዴት ወደዚህ ህይወት ውስጥ ልትገቢ ቻልሽ? ተቸግሬ ነው ብለሽ ነበረና።
አይመለከትህም አልኩህ እኮ በቃ አይመለከትህም።
እሺ እሱ ላይመለከተኝ ይችላል። መጀመሪያ ላይ ድንግልናሽን የሸጥሽለት ሰው እንዳለ ነግረሽኝ ነበርና እሱ ሰውዬ እንዴት ነው አለ? አሁንም ትገናኛላችሁ ወይስ ታውቂዋለሽ?
ቆይ አንተ ሰውዬ ምን ፈልገህ ነው?
ቁጭ በይ።
ቁጭ አልልም።
ሰምኛለሽ? ቁጭ በይ።
ልቀቀኝ።
ቁጭ በይ።
ቆይ የማይመለከትህን ነገር እኔን አትጠይቀኝ።
የማይመለከት ነገር አይደለም። ሰዎችን በድለሻል። ሰዎችን ባለአግባብ ባልሆነ መንገድ ወዳልሆነ ነገር እንዲሄዱ እንዲጎዱ አድርገሻል። ለዛውም ሴት ሆነሽ ሴት ልጅ ላይ ነው ጉዳት ስታደርሽ የነበረውና እያንዳንዱ የምትጠየቂው ነገር ትሰሚኛለሽ?
የለኝም። በቃ
ሴት ነሽ ብለን ነው እያንዳንዱን ነገሮች ያላደረግነው እንጂ ከህግ ጋር በመተባበር ብዙ አይነት ማወጣጫዎችን የምንጠቀም ሰዎች ነን።
ምንም ከኔ አፍ ምንም የምታገኘው ነገር የለም። በቃ እዚህ እንዳፈናችሁኝ እዚህ እቀመጣለሁ። በቃ ተወኝ ከዚህ በላይ እንደውም ካሜራውን አጥፋልኝ። በቃ ከዚህ በላይ ማውራት አልፈልግም። ያለ ምንም ያለ እኔ ፍላጎት ነው እያወራኝ ያለው።
ከዚህ በላይ ማውራት አልፈልግም። በቃ ተወኝ።
እሺ ሲኞሪታ፣ እንግዲህ ስላገኘነው መረጃ ልነግርሽ አልፈለግኩም ነበረ። ምክንያቱም አንቺ ባጠፋሽው በደል፣ አንቺ ባደረግሻቸው ነገሮች ሌላ ከአንቺ ጋር የሚገናኝ ሰው እንዲጎዳ ወይ ደግሞ እሷን እንደ ማስፈራሪያ ተጠቅመን ወደ አልሆነ ነገር እንድንሄድ አልፈለግኩም ነበር በእውነቱ። ነገር ግን አንቺ ምንም ልትተባበሪን ፈቃደኛ አይደለሽም። ለምበዳያቸው በደሎች በጣም ደስተኛ ሆነሽ ነው እያወራሽ ያለሽው። ምንም እንደማታውቂ አይነት ሰው ሆነሽ ነው እያወራሽ ያለሽው እና
ምንም ስለማላውቅ ነው እንደዚያ ያወራሁት። ሲጀመር ያለ እኔ ፍቃድ ካሜራውን እየቀረጻችሁኝ ነው፣ ደግሞ እኔን አስገድዳችሁ ደግሞ እዚህ እየጠየቀኝ ነው። ስለዚህ ተወኝ በቃ። እኔ ምንም የማውቀው ነገር የለኝም።
በጣም ጥሩ። እሺ ሲኞሪታ፣ እንግዲህ ልትነግሪን ምንም ፈቃደኛ አይደለሽም ማለት ነው። ብዙ በደሎች አድርሰሻል፣ ብዙ ጥፋቶች አድርሰሻል። ሴት ልጅ ነሽ። ከሴት ልጅ የማይጠበቁ ብዙ ድርጊቶችን ሴት ልጅ ላይ ፈጽመሻል። ግን አሁንም ለምታደርጊያቸው ነገሮች በኩራት ነው እየተናገርሽ ያለሽው፣ ወይ ደግሞ ምንም እንዳላጠፋ ሰው ነው እየተናገርሽ ያለሽው እና
እኔ ምንም አልኮራሁም። በቃ አላቅም ነው ያልኩ።
እሺ ይሄንን እንዳለ እንተወውና
ለምን አትተውኝም? ጭራሽ እዚህ እያሰቃያችሁኝ እኮ ነው እንዴ!
ቤተሰብ እንዳለሽ የተወሰነ መረጃዎችን ከቦርሳሽ ውስጥ ካገኘሁት መረጃ አግኝቼ ነበር እና
እኔ ቤተሰብ የለኝም፣ ምንም ቤተሰብ የለኝም። ቆይ ምን ልታደርጋቸው አስበህ ነው?
የሌለሽ አባት ነው ሲኞሪታ። እናት እንዳለሽ ራቅ ብሎ ወይ ደግሞ ይሄ
ሲጀመር እናቴ የለኝም። እናቴ አርፋለች፣ በህይወት የለችም። ቅርብ ጊዜ ነው የሞተችው።
አራብሳ አካባቢ የቤት ቁጥር
ቆይ አንተ ሰውዬ ምን ፈልገህ ነው? ከኔ ምንድን ነው የፈለገው? ቆይ አልቀመጥም።
ተረጋጊ፣ ቁጭ በይ። ሰሚያለሽ? ቁጭ በይ፣ ቁጭ በይ፣ ነይ ነይ፣ ቁጭ በይ።
ከዚህ በላይ እኮ ልቀቀኝ።
ቁጭ ብለሽ በስርዓት የምታወሪ ከሆነ በስርዓት አውሪ።
ቆይ ምን ፈልገህ ነው? ቆይ ምንድን ነው የምትፈልገው ከኔ?
ሰማሽኝ? በስርዓት የምታወሪ ከሆነ በስርዓት አውሪ። አክብሬሽ
ሲጀመር ማለት ነው እናቴ በህይወት የለችም። ስለ እናቴ ደግሞ እንድታወራ ባንተ አፍ እንድትጠራ አልፈልግም።
እሺ፣ የቤት ቁጥር ተከራይተሽ እንደምታኖሪያቸው ከእናትሽ ጋርም ደግሞ አብሮ የሚኖር ሰው እንዳለ ደርሰንበታል።
ቆይ አንተ ማነህ? አንተ ማነህ?
የኛ ማንነትማ መጀመሪያም እኮ አስረድተንሻል።
እናቴ በህይወት የለችም። በቃ እናቴ በህይወት የለችም። ይሄ የተሳሳተ መረጃ ነው እየነገርከኝ ያለው።
ከእናትሽ በተጨማሪ ከእናትሽ ጋር አብራ የምትኖር
እናቴ በህይወት የለችም አልኩህ እኮ እንዴ!
እሺ፣ ከእናትሽ ጋር የምትኖር አንድ ልጅ እንዳለች ያቺም ልጅ ደግሞ ያንቺ ቁጭ በይ።
ስለምን ልጅ ነው የምታወራው? ቆይ ስለምን ልጅ ነው የምታወራው?
ሰሚኛለሽ? ተረጋግተሽ ቁጭ በይ።
ቆይ ምንድን ነው የምታወራው?
ሲኞሪታ፣ ኃይል እንድንጠቀም አታድርጊኝ።
ከኔ ምንድን ነው የምትፈልገው? ከኔ ምንድን ነው የምትፈልገው? አንተ ሰውዬ?
ቁጭ በይ፣ ቁጭ በይ።
አልቀመጥም፣ አልቀመጥም።
ትሰሚኛለሽ? ቁጭ በይ።
ስለኔ ከኔ ምንድን ነው የምትፈልገው? ቆይ
ልጅሽ እኛ ላይ ነው ያለ፣ እኛ ጋር ነው ያለችው።
የምን ልጅ ነው የምታወራው? ይሄ በጭራሽ ሊሆን አይችልም።
ራስሽ የወለድሻት ልጅ፣ ከእናትሽ ጋር ቤት ተከራይተሽ ያስቀመጥሻት ልጅ።
እኔ ልጅ የለኝም፣ ልጅ የለኝም አልኩህ እኮ ልጅ የለኝም። እናቴ ደግሞ ቅርብ ጊዜ ነው ያረፈችው።
አረፍ በይና እሱን ላሳይሽ።
አልቀመጥም። በቃ ሲጀመር ልቀቀኝ፣ ልቀቀኝ፣ ሲጀመር በልጄ እንዳትመጣ ልቀቀኝ፣ በቃ ዘወር በልልኝ።
ቁጭ በይ አንቺ፣ ሰሚኛለሽ? ነይ ቁጭ በይ፣ ቁጭ በይ። ቁጭ በይ። እባካችሁ ከካሜራ ጀርባ ያላችሁ ሰዎች አንዴ ስልክ አቀብሉኝ።
ስለምን ስልክ ነው የምታወራው?
እሺ፣ አረፍ ማቲ ከሆነ
አልቀመጥም አልኩህ እኮ።
ልጅሽ ከኛ ጋር ምን እያደረገች እንደሆነ እኛ እጅ ላይ እንዳለች
ሲጀመር ልጅ የለኝም፣ ልጅ የለኝም። እናቴ ደግሞ ቅርብ ጊዜ ነው ያረፈችው። በቃ ከዚህ በላይ እኔ ቆይ ምን እንደሆነ ነው የምትፈልገው አንተ ሰውዬ?
እቺ ምንሽ ነች?
ከህይወቴ ይውጣልኝ በቃ።
ምንሽ ነች እቺ?
ቆይ ከየት አግኝተሃት ነው? ቆይ አልገባኝም። ይሄ
ልጅሽ ነች አይደለችም?
ቆይ ምንድን ነው ከኔ የምትፈልገው?
ልጅሽ ነች አይደለችም?
ቆይ ምንድን ነው የምትፈልገው ከኔ?
ልጅሽ ነች አይደለችም?
ምንድን ነው የምትፈልገው ከኔ?
እያንዳንዱ ማስረጃዎች እንድትነግሪን።
ምንም የምነግርህ ነገር የለኝም።
ከአንቺ በላይ ያለ ሰው ማን ነው?
ቆይ ስለ ቤተሰብ ምን አደረጉ?
እነዚህን በደሎች የሚፈጽሙት እነማን ናቸው?
እኔን አይደለ የምትፈልገው? እኔን አይደለ እኔ ወንጀለኛ ነሽ እያልከኝ ነው አይደለ?
አዎ
በቃ እኔን ቅጣኝ። ቆይ ስለ ቤተሰቤ ለምንድን ነው እንደዛ የምታደርገው?
እኮ ቤተሰቦች ላይ እኛም እኮ አንደርስም። ልጅሽን ምንም እናደርጋት ነገር የለም። ይኸው እንደምታያት እየተጫወተች ከሰዎች ጋር
ቆይ የት አግኝተሃት ነው? ቆይ ማን ነው እንደዚህ ማን ነው? ቆይ የት አገኘሃት?
እያንዳንዱን ማስረጃ ያገኘ ነው ከቦርሳሽ ውስጥ ነው። ከዛ በተጨማሪ ደግሞ የራሴ
ቆይ ያለ እኔ ፍቃድ ለምንድን ነው እንደዚህ የምታደርገው? ቆይ እኔን አይደል እንደ የምትፈልጉት?
ትሰሚኛለሽ ሲኞሪታ፣ የአንቺ ፍቃድ አያስፈልገንም።
እኔን ቅጡኝ በቃ። እኔ ወንጀለኛ ከሆንኩኝ እኔን እሰሩኝ በቃ።
እሺ ወንጀለኛ ነሽ አይደለሽም? መጀመሪያ ነሽ አይደለ?
ቆይ እኔ ምንም ያደረኩት ነገር የለም። ስለ ልጄ ደግሞ ምንም የምታውቀው ነገር የለም። እኔ በልጄ አትምጣብኝ።
ስልክህን ተቀበለኝ። ትሰሚኛለሽ? ይሄንን ነገር ልንጠቀም አንፈልግም ነበር እኛ። ምክንያቱም ልጅሽን እንደ አንድ መረጃ ይዘን አንቺን ለማስፈራሪያነት ማድረግ አንፈልግም።
ይኸውልህ ልጄን ምንም እንዳታደርጋት። እኔ እባክህ ልለምንህ። እኔ የፈለግከው ነገር እኔ ላይ ማድረግ ትችላለህ።
በጣም ጥሩ። በመጀመሪያ የሚዲያችንም የእኛም የሙያችን ethics እንደዚህ አይነት ነገሮች እንድናደርግ አይፈቅድልንም። ምክንያቱም ልጅሽን ምንም አናደርጋትም።
ቆይ ምን ልታደርጋት ነው? ቆይ የት ሄዳችሁ ነው የቀረጻችኋት?
ልጅሽን ምንም እንደማናደርጋት ቃል እገባልሻለሁ። ይሄንን የምናደርገው ግን አንቺ የምትተባበሪ የምታግዥን ከሆነ ነው።
እኔ የፈለግከው ነገር እተባበርሃለሁ። እባክህ
ችግር የለውም። ነይ ነይ፣ ተነሽ ተነሽ፣ ምንም አትሆንም።
ልጄ ምንም ነገር እንዳታደርግብኝ።
ይኸውልሽ ሲኞሪታ ተነሺ፣ የምትተባበሪን ከሆነ ምንም አናደርግ እኮ ነይ፣ ቁጭ ብለን እያንዳንዱን ነገር እንነጋገር።
እኔ ለእሷ ስል ነው ይሄ ሁላ ነገር የማደርገው። እኔ ፈልጌ አይደለም። እባክህ ልለምን፣ እናቴና ልጄን ምንም ነገር እንዳታደርግ።
ተነሽ፣ እሺ፣ ተነሽ ተነሺ። እኔን አይደለም ይቅርታ ማለት ያለብሽ የበደልሻቸውን ያጠፋሻቸውን ሰዎች ነው። ስለዚህ እባክሽ ተነሽና ተነሺ። እሺ። ስለዚህ ወደ ወሬያችን እንመለስ ማለት ነው አይደለ?
ቆይ የፈለግከው ነገር መረጃ ነው እሰጥሃለሁ። በቃ ልጄን ተዋት፣ እናቴን ተውልኝ እባክህን፣ ልለምንህ።
ችግር የለውም። እሺ
እባክህን ልጄን ምንም ነገር እንዳታደርገው።
ችግር የለውም። ይህንን ኃላፊነት የምንወስደው እኛ ነን። አንቺም ግን እኛ ልትተባበሪን ይገባል።
እኔ ምንም የፈለግከው ነገር እተባበረሃለሁ፣ ግን መጀመሪያ ድምጿን አሰሙኝ እባክህን።
ይኸውልሽ እናትሽም ልጅሽም በእኛ ጥበቃ ውስጥ በእኛ ቁጥጥር ውስጥ ነው ያሉት።
ደውልልኝና የልጄን ድምፅ መስማት እፈልጋለሁ።
ምንም አይነት ነገር እንደማይነካቸው ቃል እገባልሻለሁ። ይሄንን የማደርግልሽ ግን
እንዴት ማመን እችላለሁ? እንዴት ነው ማምናችሁ እናንተ?
እኛን አይደለም የምታምኚው፣ አንቺ የምትናገሪው ነገር ነው ለዛ ዋስትና የሚሆንሽ። አንቺ የምትተባበሪን ከሆነ የምታግዢን ከሆነ ወንጀለኞችን በጣም ጥሩ።
እኔ እተባበረሃለሁ። እነሱ ቤተሰቤን አትንካ። በቃ እኔ አንተ የምትፈልገው ነገር ማድረግ ትችላለህ እኔ ላይ ግን እነሱ እኔ ልጄን እንዴት እንዳሳደግኳት ምን አድርጌ ምን ራሴን ነው የማውቀው። እናንተ ምንም የምታውቁት ነገር የለም። ስለዚህ በቃ እነሱን ተዋቸው። እናቴን እና ልጄን ምንም ምንም እንዲሆንብኝ አልፈልግም። እኔ ለእነሱ ነው የምኖረው።
በጣም ጥሩ። ስለዚህ የምትተባበሪን ከሆነ አንቺ በምትሰጪን በምትነግሪን ቃል ተነስተን ነው በዳዮችን ለህግ የምናቀርብ ከሆነ እነሱን ለህግ እንድናቀርብ የምትረጂን ከሆነ ቤተሰቦችሽ ላይ ምንም አይነት ነገር አናደርግም። አንቺንም ደግሞ እኛም በመተባበርሽ ህግ ከሚያደርስብሽ ቅጣት የተወሰነ ማቅለያ እንዲሆንልሽ እናደርጋለን ማለት ነው። ስለዚህ በቻልሽው አቅም እንድትተባበሪ።
እኔ ነገርኩህ እኮ በቃ የማውቀውን ነገር ነገርኩህ። እኔ ከዚህ በላይ ምንም ላወራ አልችልም።
እሺ። ይኸውልሽ ሲኞሪታ፣ አሁን እኔና አንቺ መግባባት ያለብን ምን ላይ መሰለሽ? አላውቅም፣ የማውቀውን ነገር ነገርኩ፣ እኔ ወንጀለኛ አይደለሁም የሚሉትን ነገሮች ከዚህ በኋላ እንድትጠቀሚ አልፈልግም። እያንዳንዱ ነገር ላይ አወራለሁ። የምጠይቅሽን ነገሮች በአግባቡ እውነታውን እየመለስሽልኝ ትሄጃለሽ።
ምንድን ነው ማወቅ የምትፈልገው? እኔ ለልጄ ስል ሁሉንም ነገር ለልጄና ለእናቴ ስል ሁሉንም የመጣውን ዋጋ ከፍላለሁ።
በጣም ጥሩ።
ብቻ እነሱን እኔ ደህና እንዲሆኑልኝ ነው የምፈልገው።
እሺ፣ በጣም እውነት በጣም ከሚያሳፍረው ከሚገርመው ነገር አንዱ ደግሞ ራስሽ ሴት ልጅ ነሽ፣ የዚህ ጉዳት የዚህ ጥቃት ሰለባ ነሽ። ከዛ በተጨማሪ ደግሞ በዚህ ጥቃት በደረሰብሽ ምክንያት ሴት ልጅ ወልደሻል። የምትንሰፈሰፊላት ሴት ልጅ አለችሽ፣ የምትጓጊላት እናት አለችሽ። እንደዚህ አይነት ሰው ሆነሽ እንዴት የሴት ልጅ ጥቃት አያንገበግብሽም? ሴት ልጅ 3 ቀን ሙሉ በር ተዘግቶባት መሳሪያ ማስፈራሪያ ተደርጎ ተጠቅመውበት ባላስፈላጊ መንገድ ልቅ በሆነ የግብረ ስጋ ግንኙነት ለጉዳት ሲዳርጓት ለበሽታ ሲዳርጓት እንዴት አይሰማሽም? በዛ ላይ ብሩ እጇ ያልገባ ያለ ፍቃዷ ድንግልናዋን ሸጠሽ ብለሽ የምትከራከሪው ትንሽ አይሰማሽም?
ነገርኩህ እኮ በቃ በሰዓቱ እነሱ በፍቃደኝነት እኔ እንደሚመስለኝ በፍቃደኝነት ነው የሚመጡት። በቃ ከዛ እኔ እንደ ራሴ ስለማስበው ብር ፈልገው ነው። ስለ በሽታቸው ምናምን ደግሞ አይመለከተኝም እኔ ምክንያቱም እንደነገርኩ ብር ይለቀቅልኛል። ስራቸውን ከሰሩ በኋላ ብር እከፍላለሁ። ከዛ በኋላ ግን የት ሄዱ የት ይድረሱ እኔ ምንም የማውቀው ነገር የለኝም።
ይኸውልሽ አሁን እኔ እየተከራከርኩ ያለሁት ራሳቸውን ለመሸጥ ፈልገው ድንግል ነኝ ብለው ይሄ ዘመን አመጣሽ አይነት ነገሮች አሉ አይደለ? እንደዚህ አይነት ሴቶች ለሆኑት አይደለም። ፈልገው ለሚመጡት ገንዘቡን ፈልገው ድንግልናቸውን ለሚሸጡ ሴቶች አይደለም እየተከራከርኩ ያለሁት። እንደ ሳራ አይነት ብዙ ተበዳዮች አሉ። ቅድም እንዳልሽኝ ምን ተባብለናል? ባለፈውም የተገናኘን ቀን መጀመሪያ ድንግል ሴቶች ይመጣሉ፣ ለደላላዎቹ ክፍያ ትፈጽሚያለሽ። ከዛ በኋላ ድንግል ሴቶቹ ከገቡ በኋላ ድንግል እንደሆኑ ከተረጋገጠ በኋላ ነው ሙሉ ክፍያ የምትፈጽሚው አይደለ? ሳራ ደግሞ የተበደለችው እንደዛ አይደለም። 3 ቀን ሙሉ ተደፈረች። ከዛ በኋላ ነው አንቺ እንዳልሽ ከሆነ ክፍያ ሊፈጸም የሚገባው መቼ ነው? ሳራ 3 ቀን ሙሉ አብራ ከተኛሽ በኋላ ባለቤቱ ከሚልክልሽ ገንዘብ ተነስተሽ ነው ክፍያ መፈጸም የነበረብሽ አይደለ? ያንን ስታረጊ ደግሞ የሳራ ጉዳት ልታይ ትችይ ነበረ።
እኔ ምንም በዛን ሰዓት እኔ ያወቅኩት ነገር የለም። ምክንያቱም ከእሷ ጋር ሳይሆን ግንኙነት የነበረን ከእህቷ ጋር ነበረ በጣም የምንግባባው። ምክንያቱም እሷም ከዛ በፊት ሌላ ሴት አምጥታልኝ ነበረ ከልጁ ጋር ማለት ነው። በእሱ ነው የማውቃት እና በቃ ትልቅ እምነት ነው ያለኝ በእህቷ ማለት ነው። እና እንደዚህ አይነት ጉዳት እንደደረሰባት ምናምን እሷም እኔን ምንም የነገረችኝ ነገር አልነበረም በሰዓቱ።
እሺ ያው ቦርሳሽን ስንፈትሽ ብዙ መረጃዎች አግኝተን ነበር እና እናትሽንም ልጅሽንም አግኝተናል። ነገር ግን የልጅሽ አባት ማን ይሁን እንዴት ይሁን ከአንቺ ጋር ተያያዥነት ያላቸውን ወንዶች አላገኘንም ብዙም እና ልጅሽን እንዴት ነው ያገኘሻት? እንዴት ነው የወለድሻት? ስለ እሱ አንዳንድ ነገሮች ንገሪን እና ሲኞሪታ እባክሽ የምትተባበሪን ከሆነ እውነት እውነቱን፣ ምክንያቱም ብዙ ነገሮች አውርተናል አይደለ? ስለዚህ እያንዳንዱን እውነት እውነቱን ንገሪን። እኛም አንቺ መተባበር ባለብን መልኩ እንተባበራለን።
ያው እኔ ይሄንን ታሪክ መድገም አልፈልግም፣ ማውራት አልፈልግም ነበረ፣ ግን ያው ግዴታ ማውራት አለብሽ ስላልከኝ ነው። ልጄን በአጋጣሚ ነበር የወለድኳት ስልህ ልጅ ነበርኩኝ በጣም እና ስንት አመቴ ነው? 18 17 ነበርኩኝ። እና በዛ ሰዓት አባቴ በጣም ታማሚ ነበረ እናቴ ነበረ የቀን ስራ እየሰራች ልብስ እያጠበች ምናምን በቃ በችግር ነበረ እኔ ያደግኩት። እና በሰዓቱ እኔም ትምህርቴን አቆምኩኝና በቃ ተፍ ተፍ ነበረ የምለው፣ ያገኘሁት ስራ ነበረ የምሰራው። ከዛ የሆነ ቦታ ተቀጥሬ ይሰራ ነበር ሆቴል፣ እና ብዙ ባለሀብቶች ይመጡ ነበር እዛ። ከዛ የሆነ ሰው አየኝና ገና ልጅ ነኝ በቃ ቶሎ ቶሎ ስራዬን ሰርቼ ወደ ቤቴ ነበረ ሁሌ ነበረ customer ነበር እሱ። ከዛ ለምን እንደዚህ አንድ ሰው አለ እና ላገናኝሽ እና ጓደኛ አለሽ ወይ ፍቅረኛ አለሽ ሲለኝ አይ የለኝም፣ እኔ ጓደኛ ምናምን የለኝም፣ እኔ እናቴን ነው የምረዳው፣ አባቴ ደግሞ በሽተኛ ነው ምናምን ብዬ ያለውን ነገር ነገርኩት። ከዛ እሱም አዘነልኝ ምናምን። ከዛ የሆነ ሰው አስተዋውቅሻለሁ ምናምን ብሎ አስተዋወቀኝ። ከዛ ያው በሰዓቱ ድንግል ነበርኩኝ እኔ ከማንም ወንድ ጓደኛ ምናምን ምንም ወንድ አላውቅም ነበር። ከዛ ደላላው መጥቶ ነገረኝ። ደላላ መሆኑን አላወኩም ነበር። እና ሰውየው የሚፈልግሽ በጣም ባለሀብት ነው፣ የፈለግሽው ብር ይከፍልሻል። እና ግን እሱ ግን የሚፈልገው ድንግል ሴት ነው የሚፈልገው። እኔ በሰዓቱ ራሱ ድንግል ራሱ አላውቅም፣ ምንድን ነው ድንግልና ምናምን አላውቅም ነበረ። እና ከእሱ ጋር ካደርሽ የፈለግሽውን ብር ይሰጥሻል ምናምን ሲለኝ ተስማማሁ። እኔ ደግሞ ምክንያቱም አባቴ በቃ በሞት አፋፍ ላይ ነበረ በሰዓቱ ማለት ነው። ምንም አማራጭ የለኝም ነበር። ከዛ በቃ ተስማማሁ።
እሺ፣ ከዛ በኋላ ይሄ ነገር ተፈጠረ። ያንን ገንዘብ አገኘሽ። ለአባትሽ ስትይ ነው ወደዛ ስራ ውስጥ የገባሽው። አባትሽን አተረፍሽው ወይስ እንዴት ሆነ?
አባቴ ሙሉ ማለት የሕክምና ወጪ ምናምን እኔ ነበር የሸፈንኩለት በብሩ ማለት ነው። ግን ሊተርፍ አልቻለም፣ ሞተ ማለት ነው።
አይዞሽ። እሺ፣ አባትሽን አጣሽው። አባትሽን ካጣሽው በኋላ በዛ ስራ ውስጥ መቀጠል ለምን አስፈለገሽ? ምክንያቱም ወደዛ ስራ የገባሁት አባቴን ለማዳን ነው ብለሻል። አባትሽን ደግሞ በህይወት አጥተሽዋል። ስለዚህ ያንን ስራ መቀጠሉ ለምን አስፈለገ? መጀመሪያ እናትሽ እንደምታግዣት ተፍ ተፍ እያልሽ ሌሎችንም ስራዎች እየሰራሽ ለምን አልሞከርሽም? ይሄ ስራ ትክክለኛ መንገድ እንዳልሆነ አንቺ እያወቅሽው ለምን ፈልገሽ ገባሽበት?
ያው በቃ በጣም ከአቅሜ በላይ ሆነ ችግር። ምንም ብሰራም በቃ የሆነ አይሞላልኝም። በዛ ላይ ልጅ ስለሆንኩኝ በቃ አለ አይደለ ምንም በቃ እኔ የምፈልገው አይነት ብር አይደለም የማገኘው የነበረው በሰዓቱ። ከዛ ከሰውየው እኔ አላወቅኩም ነበር እና በዛ ሰዓት ምንም መከላከያ ምናምን አልተጠቀምኩም። ምክንያቱም ምንም የማውቀው ነገር የለኝም፣ በጣም ልጅ ነበርኩኝ። ትምህርቴንም በስነ ስርዓት አይደለም የተከታተልኩት። ምን ምን እንደሚደረግ ራሱ አላውቅም ነበር። ከዛ አረገዝኩኝ። ማርገዜ ራሱ ከ5 ወር በኋላ ነው ከ4 ወር በኋላ ነበር ያወቅኩት። ግን ምንም በቃ ምንም ሆዴ ምናምን አያስታውቅም። በጣም ቀጭን ነበርኩኝ ምናምን በቃ እኔ ስራና ስራ ብቻ ነበር የምሰራው። በዛ ላይ አባቴም አርፏል ምናምን፣ እናቴ ብቸኛ ሆነች፣ እኔ ብቻ ነኝ ልጇ። ከዛ በቃ ከ5 ወር በኋላ ያቅለሸልሸኛል፣ ያስመልሰኛል ምናምን። ከዛ ሆስፒታል ሄጄ check ሳደርግ እርጉዝ ነሽ አሉኝ። ከዛም በኋላ ነው በቃ በጣም ችግር የደረሰብኝ ማለት ነው። በቃ ሁሉንም ነገር ከአቅሜ በላይ ሆነ። እናቴም እኔን ለመርዳት አቅም የላትም። በዛ ላይ ቤት ተከራይተን ነበር የምኖረው። የቤት ኪራይ ራሱ መክፈል እስከሚያቅተን ድረስ ማለት ነው። ከዛ ደግሞ በቃ አረገዝኩኝ፣ ወለድኩኝ። በቃ ስወልድ ማለት ነው እኔ ጭራሽ ሆስፒታል የሚወስደኝ ሰው እንኳን አጥቼ በቃ በጣም እኔ እንዴት ብዬ እንደምነግርህ አላውቅም። እንደዚህ ቁጭ ብዬ ሳወራ በጣም ቀላል ነው የሚመስለው፣ ግን ያሳለፍኩት ችግር እኔና እግዚአብሔር ብቻ ነው የምናውቀው። ልጅ ከወለድኩኝ በኋላ ነው በቃ ብዙ ነገር የደረሰብኝ። ስራ መስራት አልቻልኩም። ለልጄ ራሱ የምሰጣት ምግብ የለም። ቤት ውስጥ ባዶ ነው። እናቴ ራሱ ትታኝ ሄደች። በቃ ብር ካጣሁኝ በኋላ ሁሉም ሰው ካደኝ ማለት ነው፣ ሸሸኝ። በቃ ቤተሰብ በቃ እኔን ማየት አይፈልግም።
እሺ፣ ካለሽበት ችግር አንጻር ይህንን ስራ እንድትሰሪ ተገደድሽ እንበል። ነገር ግን ልጅሽን በምን አይነት መንገድ እንደወለድሽ ታውቂያለሽ። ሴት ልጅ ነው የወለድሽው። በዛ ላይ አንቺም ሴት ልጅ ነሽ። ወደዚህ ስራ የገባሽው ደግሞ ፈልገሽው ወይ ይሄ ስራ ጓጉቶሽ አልነበረም። ስለተቸገርሽ በቻልሽው አቅም የአባትሽን ሕይወት ለማትረፍ ነበር አይደለ?
እና የዚህ ስራ የከፋ ነገሩ በጣም ይታወቅሻል ብዬ አስባለሁ። ችግሩ መዘዙ ምን ያህል እንደሆነ ታውቂዋለሽ ብዬ አስባለሁ። እና ሴቶች የሚበደሉበት፣ ሴቶች በጣም የሚጎዱበት፣ ኃይለኛ ጾታዊ ትንኮሳ፣ ጾታዊ ጥቃት የሚደረግበት አይነት ነገር እንደሆነ በአንድ ሳራ እንኳን አይተናል። የሳራ አይነት ደግሞ ብዙ ሴቶች ይኖራሉ ብለን እናስባለን። እና እንዴት አስችሎሽ መስራት ጀመርሽ? ለልጅሽ ምትራሪ፣ ለእናትሽ ምትራሪ አይነት ሰው ከሆንሽ።
ማለት እኔ እንጃ፣ እኔ እንዴት እንደሆነ አላውቅም፣ ግን በቃ ችግር የማያስገባ ቦታ የለም። በቃ ሁሉንም ነገር ከአቅሜ በላይ ሲሆንብኝ ነው እንደዛ ያደረግኩት እንጂ ፈልጌ አይደለም። ደግሞ ያን ያክል ማለት ሰው እንደዚህ የሚጎዱ ምናምን አይመስለኝም ነበር። በቃ እኔ የማስበው ስለ ብር ነው። በቃ ልጄን እንዴት ላሳድግ፣ ምክንያቱም በቃ ቤተሰብ ሁሉ በቃ ጠልቶኛል። አንደኛ ነገር ያለ እነሱ ፍቃድ ነው እንደዚህ ልጅ የወለድኩት። እናቴም ደስተኛ አይደለችም። ማንም የሚረዳኝ የለም። ተይ እንኳን የሆነ ነገር ሳደርግ እንኳን የሚመክረኝ ሰው የለም። እና በቃ ከነሱ በልጬ ብር ሲይዝ ሁሉም ሰው ወደ እኔ ይመጣል ብዬ በቃ የሆነ ስራ ሰርቼ እንደዚህ ብር ሳገኝ በቃ ሁሉም ሰው ይወደኛል፣ ያከብረኛል፣ ይፈራኛል። ከዛ በቃ ይሄንን ስራ መስራት አለብኝ፣ ከሰው በላይ መሆን አለብኝ፣ ልጄን ማሳደግ አለብኝ ከምንም በላይ ብዬ በቃ ወስኜ ገባሁበት።
እሺ፣ አሁን ልጅሽ በምን አይነት ሁኔታ ላይ እንደምትገኝ እኛም አይተናል። እና ልጅሽ ስንት ዓመቷ ነው?
አሁን 4 ዓመቷ ነው፣ ወደ 5 ዓመቷ እየተጠጋች ነው።
እሺ፣ የልጅሽ አባትስ እንደወለድሽ ያውቃል? የት እንዳለ ታውቂያለሽ?
አይ እንደወለድኩ አያውቅም። ማለት ምንም የሚያውቀው ነገር የለም። ልጅ እንዳለኝ ምናምን፣ ልጅ እንደወለድኩለት ምናምን አያውቅም። ስራው ደግሞ እሱ ነው ይሄንን ስራ እንድሰራ ያደረገኝ። ስልህ ድንግልናዬን የሸጥኩት ለእሱ ነበር እና ይሄንን ስራ ደግሞ እንድሰራ ያደረገኝ እሱ ነው። ይሄንን ስራ መጀመር አለብሽ ምናምን ብሎኝ ማለት ነው። ከዛ ይሄንን ስራ ደግሞ እንደምታየው ጥሩ ነገር አይደለም እና ልጅ አለኝ ብዬ እንዳልነግረው በቃ በጣም እሰጋለሁ ለልጄ ማለት ነው። ምክንያቱም ቆሻሻ ስራ እንደሆነ ማንም ሰው ነው ይሄ የሚያውቀው እና ለልጄ ስለምሰጋ አልነገርኩትም። ግን ስራው ምናምን በስነ ስርዓት አብረን ነው የምንሰራው። በደንብ እንድሰራ የሚያሳየኝ የሚያግዘኝ ምናምን እሱ ነው። በምንም ነገር የሚረዳኝ እሱ ነው።
ስለዚህ አሁን ከአንቺ ጋር ካወራነውም ነገር አንጻር ከቅድም መረጃውንም ካሳየሁሽ በኋላ ልትተባበሪኝ ፈቃደኛ እንደሆንሽ ነግረሽኛል እና መጀመሪያ ትብብር የምታደርጊልኝ እንግዲህ ከልጅሽ አባት ይሆናል ማለት ነው። ከአንቺ ቀጥሎ ቼኑ ያለው ሰንሰለቱ እሱ ወደ እሱ አይደለም የሚመራን። ስለዚህ ከልጅሽ አባት ምርመራውን እንጀምራለን ማለት ነው። የልጅሽን አባት ለማግኘት ደግሞ ትረጂናለሽ ብዬ አስባለሁ አይደል?
እኔ በምንም ነገር እረዳሃለሁ፣ ግን አደራህን እንደው እባክህ ልጄን ምንም ነገር እንዳታደርግ።
የምትተባበሪኝ ከሆነ
እናቴን እና ልጄን ብቻ ነው ያሉኝ።
የምትተባበሪኝ
ነገር እተባበርሃለሁ።
እኔ ደግሞ እናትና ልጅሽን በመጠበቅ ቃል እገባልሻለሁ። ሚዲያችን ቻናላችን የቆመው ለዚህ ነው። ሌላውን ሰው እየጎዳን ሌላውን ሰው የምናድንበት ምንም አይነት ምክንያት የለም። ስለዚህ
ልጄን ብቻ ልጄን ምንም እንድትሆንብኝ አልፈልግም። ይሄ ሁላ ችግሬ ውስጥ የገባሁት ለእሷ ስል ነው። ምንም ነገር በቃ እኔ ምንም ነገር እተባበርሃለሁ፣ ዝግጁ ነኝ።
እሺ፣ ስለዚህ እሱ የት እንደሚኖር የት ልናገኘው እንደምንችል ጥቆማ ታደርጊልናለሽ ማለት ነው። እኛም ደግሞ ቤተሰቦችሽን የመጠበቅ ኃላፊነት ይኖርብናል። ተመልካቾቻችን እንግዲህ ከሲኞሪታ ጋር የነበረን ቆይታ ይህንን ይመስል ነበረ። ሁሉንም ነገር ልትተባበረን ቃል ገብታልናለች። እንግዲህ ቀጣይ ሂደቱ ምን ይመስላል አብረን የምንከታተል ይሆናል ማለት ነው። ይህ ገመና ሸዋችን ነው። የታፈኑ እውነቶችን ነፃ የምናወጣበት፣ ተበዳዮችን ከሚበደሉበት እስራት ነፃ የምናወጣበት፣ በዳዮችን ደግሞ ለሕግ የምናቀርብበት ሚዲያችን ነው እና ቻናላችንን subscribe፣ share በማድረግ አብራችሁ እንድትቆዩ ከኛ ጋርም እንድትቀላቀሉ subscribe አድርጋችሁ ደግሞ የምንለቃቸው እያንዳንዱ ቪዲዮዎች እንዲደርሳችሁ የደወል ምልክቷ እንድትጫኑ እንጋብዛለን ማለት ነው። አብራችሁን ቆዩ።
ሰላም ሰላም የገመና ሾው ቤተሰቦች እንደምን ቆያችሁን? እንግዲህ እኔ ተመስገንና ወንድሜ ሳሚ ተመልሰናል። እንግዲህ ሳሚ ትላንትና አንድ ያገኘው መረጃ ነበር ከሲኞሪታ። እሱ መረጃ በተመለከተ ብዙ ስንወያይ ብዙ ስናወራ ነበር። እኔ በስራ ጫና የሲኞሪታ interview ለመገኘት አልቻልኩም ነበረ። ዛሬ አዲስ መረጃ ስላለ እዚህ ተገናኝተናል።
አዎ እንግዲህ ተሙ እንዳልኩ ሲኞሪታን በደንብ ለማወጣጣት ሞክረን ነበረ። ከአንተ ጋርም ብዙ ተወያይተናል። እንዳልቻልክ ነግረኸኝ ብዙ ነገሮች እርዳታ አድርገህልኝ ነበር እና እሷ የሰጠችን መረጃ ምንድን ነው?
አቶ ዳኛቸው የልጁ አባት እንደሆነና ይኖርበታል ብላ የምታስበውን ቦታ ከሰዎች የተወሰነ መረጃ ፈላልጋ የእኛም ልጆች ደግሞ ሄደው አንዳንድ መረጃዎችን አጣርተው ዛሬ የሚኖርበትን ቦታ አግኝተነዋል ማለት ነው። ተመልካቾቻችን እዚህ ቤት ላይ ከአንድ ሴት ጋር እንደሚኖር ደርሰንበታል። ቤቱን አውቀናል ማለት ነው። ስለዚህ ከምን አይነት ሴት ጋር ነው የሚኖረው? አቶ ዳኛቸው እዚህ ቤት ውስጥ የእውነት ይኖራል? የሲኞሪታ ጥቆማ እውነት ነው የሚለውን አብረን እናጣራለን ማለት ነው።
አዎ ውድ ቤተሰቦች እንግዲህ ይህ case በጣም ከባድ ነው፣ ለመስማት የሚከባብዱ ነገሮችን እየሰማን ነው። እና ውድ ቤተሰቦች አሁን ወደ ተጠቆምነው ቤት እንሄዳለን። በመጀመሪያው ለእናንተ ማሳወቅ ስላለብን ነው። እንግዲህ ወንድሜ ሳሚን በጣም በጣም ማመስገን ፈልጋለሁ። ካሰብኩት በላይ በጣም ታትረ ትልቅ ነገሮችን እየሰራ ነውና እዚህ ቦታ ተጠቁመን መተናል። ቀጥታውን ወደ ተጠቆምንበት እንገባለን። ከፊታችን የምናየው ቤት ነው። ቀጥታ ወደዛው እንሄድና እስቲ የተጠቆምንበት ነገር እውነት ነው ወይ? አቶ ዳኛቸው የተባለው ሰውዬ አለ ወይ? የምር የስራው ዋና አስጀማሪ ዋና አለቃ የተባለው እሱ ነው ወይ የሚለውን ነገር ለማጣራት እንሞክራለን። እንግዲህ ውድ ቤተሰቦች ወደዛ እንሂድና ከኋላችን ሌሎች ሰዎችም አሉ። በእነሱ እርዳታ የሆነ ፍንጭ እንደምናገኝ ተስፋ አደርጋለሁ። ቀጥታ ወደዛው እንሂድ።
እንግዲህ ወንድሜ ተሙ ቤቱ ይሄንን ይመስላል ማለት ነው። ተመልካቾቻችን ቤቱን አግኝተነው
ሰውየውን ከጠበቅነው ከተጠቆምነው አንጻር ውድ ቤተሰቦች እንግዲህ እዚህ ቤት ይኖራል ብለን አልጠበቅን። ማለት ደህና የሚባል ቦታ ይኖራል ብለን ነበር። ወደ ውስጥ ብዙ ነው የገባነው። ሰፈሩ ወጣ ገባ በጣም አስቸጋሪ ቦታ ነው።
ውስጥ ለውስጥ ነው።
የጠበቅነው ቦታና አሁን ያገኘነው በጣም ይለያያል። እዚህ ቤት ይኖራል ብለን አላሰብንም። እስቲ ወንድሜ ሳሚ እናንኳኳና እስቲ እዚህ ቤት ትልቅ ሚስጥር ትልቅ ገመና ይወጣል። የዛውላ ሴት እንባ እዚህ ቤት ውስጥ ታፍኗል ተብሏል። የዛውላ ሴት ድንግልና የተሸጠበት ዋናው ምክንያት እዚህ ቤት ውስጥ ነው ያለው ብዬ አስባለሁ። ወደ ውስጥ እንሞክር እስቲ። እንግዲህ አቶ ዳኛቸውን እናገኘዋለን ብዬ ተስፋ ነው።
ይገርማል ግን ያገኘዋል ከሚባለው ገንዘብ አንጻር እንደዚህ አይነት ቦታ ይኖራል ብዬ አልጠበኩም ነበረ።
እኔም ይሄ ቤትን አልጠበኩም። ሰላም እንዴት ነሽ?
እንዴት ነው?
አለን።
ጤና ይስጥልን፣ እንዴት ነሽ?
አለሁ፣ እግዚአብሔር ይመስገን ደህና ነኝ።
የአቶ ዳኛቸው ቤት ነው አይደል ይሄ?
አዎ፣ ምን ነው? ምን ፈልጋችሁ ነው?
አይ ለአንድ ጉዳይ ፈልገን ነው ነበረ።
ውይ አሁን የለም፣ እሱ ሲመጣ ደውሉለት።
አይ
አይ እባክሽ እስቲ አዋሪ አቶ ዳኛቸውን ፈልገን ነው የመጣነውና አስቸኳይ ጉዳይ ስላለ ወይ ስልኩን ሰጭና ብትደውልለት እና ብንጠብቀው እዚሁ ብንጠብቀው ከሩቅ ነው የመጣ ነው እዚህ ሰፈር ለመምጣት።
ምንድን አይ ይቅርታ አባት ስልክ ቀይሯል። ስለዚህ ምንም ማድረግ አልችልም። እኔ ወይ ሲመጣ ነገ ምናምን ከነገ ወዲያ ነው።
እባክሽ የኔ እህት ምን ሆነሽ አንቺ?
እኔ ባለቤቱ ነኝ።
ይቅርታ አንድ ነገር ልጠይቅሽና ፊትሽ ምን ሆኖ እንደዚህ የበለዘው?
ምንም አልሆንኩም።
ማን ደብደቦች ነው?
ስለ ፊቴ ምን አገባክ አንተ?
ምንድን ነው እንደዚህ እንዳለ የቆሳሰልሽ?
ምንድን ነው? ማን ነው የሚደበድበኝ? ምን ሆነክ ነው አንተ?
ሙሉ አይንሽ በልዟል። ምን እባክሽ የኔ እህት እባክሽ ይኸውልሽ ላስረዳሽ።
ስለምን መደብደብ ነው የምታወራው? ስለማያገባክ ነገር አታወራ።
ይኸውልሽ እኔ በግድ እንዳደረገው አታድርጊ።
አሁን እሱ የለም፣ እሱ የለም።
ገብቶኛል እሱ እንደሌለ፣ ግን ይኸውልሽ ጥቃት አድርሶብሽ ነው?
ስለዚህ ውጣልኝ።
ምን ሆነሽ ነው እንደዚህ በልዘሻል እኮ።
ማን ነው ጥቃት ያደረሰብኝ? ምን ሆነክ ነው?
እባክህ ና ግባ። ይኸውልሽ
አይቻልም፣ አይቻልም። ውጡ፣
ይኸውልሽ
እዚህ ቤት
ውጡ።
እባክሽ
አይሆንም፣
እሱን ፍለጋ
ተባበሪ።
በፍጹም አይሆንም።
ከሩቅ ነው የመጣን።
ውጡ፣ ውጡ።
ምንም ይኸውልሽ እንትን የምንልሽ ነገር የለም።
ይኸውልሽ እነዚህ
በፍጹም አይሆንም።
ይኸውልሽ እኛ ለሌላ ዓላማ አይደለም የመጣነው የኔ እህት።
ውጡ። ምን ሆናችሁ ነው? ውጡ። አይቻልም እኮ እሺ፣ ውጡልኝ።
እንወጣለን፣ ግን ይኸውልሽ በጸባይ ነው።
የምን ካሜራ ነው ደግሞ? ምንድን ነው ይሄ? ምን እየሰራችሁ ነው እዚህ ጋር?
ይኸውልሽ እኔ ልንገርሽ፣ ጋዜጠኛ ተመስገን እባላለሁ። ጋዜጠኛ ሳሚ ይባላል።
የምን ጋዜጠኛ ነው? ምንድን ነው እሱ?
ይኸውልሽ እዚህ የመጣ ነው ባለቤትሽን ወይ እጮኛሽን ወይ ከአንቺ ጋር የሚኖረው ሰው ጥቆማ ደርሶ ነው። አንቺንም ስንመጣ ደግሞ ያየነው ነገር በጣም ያስደነግጣል።
የምን ጥቆማ ነው የደረሳችሁ?
ፊትሽ በልዞ እንደዚህ የተደበደበ እርግጠኛ ነኝ ሰውነትሽንም ብናየው ከዚህ የባሰ ነገር ነው ያለው።
ይኸውልህ ወንድም እኔን አታውቀኝም አይደለ?
እባክሽ የኔ እህት በሰላም ቁጭ ብለን እናውራ።
በፍጹም በፍጹም። ካሜራውን መጀመር ሲጀመር አጥፉልኝ።
እባክሽ ተባበሪ።
ይኸውልሽ
ይኸውልሽ የኔት በመጀመሪያ ተረጋጊ።
ያለ ፍቃድ ነው እየገባችሁ ያላችሁት አይደል?
አንቺ ረጋ በይ መጀመሪያ።
አይሆንም፣ አይሆንም።
ይኸውልሽ እናቴ መጀመሪያ የህግ ፍቃድ አለ እንደዚህ አይነት ነገሮችን ለማድረግ። እነሱን ነገሮች ግን ለአንቺን ለማስረዳት መጀመሪያ ተረጋግተሽ ቁጭ ብለን ማውራት መቻል አለብን።
ምንድን ነው የምታወራው?
እባክሽ መጀመሪያ ተባበሪ።
ባለቤትሽ አቶ ዳኛቸው በጣም ጨካኝ፣ በጣም ክፉ ሰው እንደሆነ መረጃ ደርሶናል።
ቆይ ስለ ምንድን ነው የምታወራው? እኔ ማውቀው ነገር የለም፣ ማውቀው ነገር የለም።
ሁለታችንም አንቺ ይኸውልሽ ምንም እንድትይኝ አይደለም የቻልሽውን ያህል ተገደሽ ከሆነ እዚህ ቤት ያለሽው እገዛ እናድርግልሽ። ምክንያቱም ፊትሽ ላይ የሚታየው ነገር ሰውነትሽ ላይ ያለው ነገር በጣም የሚያስደነግጥ ነገር ነው።
ይኸውልህ አባት
የኔ ስምሽ ማነው? ስምሽን ንገሪ።
ትርሲት፣
የኔ ትርሲት፣ ትርሲት እባክሽ እንርዳሽ፣ እርጂን። እኔ ከአንቺ የምፈልገው 10-5 ደቂቃ ነው።
እሺ፣ እኔ ደግሞ የምላችሁን አዳምጡኝ። አሁን እሱ ከመጣ ጥሩ ነገር አይፈጠርም፣ እባካችሁን። ስለዚህ ውጡልኝ። እኔ ምንም ማውቀው ነገር የለም።
ባለቤትሽ አቶ ዳኛቸው ማን እንደሆነ ታውቂያለሽ?
አውቀዋለሁ፣ ባለቤቴ ነው በቃ። ስለዚህ እባካችሁን ውጡልኝ።
ምን እንደሚሰራ ታውቂያለሽ? ምን አይነት ወንጀል ውስጥ እንዳለ ታውቂያለሽ?
ቆይ እኔን ታውቀኛለሽ?
አንቺም ተባባሪ ነሽ ነው?
የምን ተባባሪነት ነው የምታወራው?
አንቺም እጅሽ አለበት ነው?
እኔ ምንም ማውቀው ነገር የለም። ምንም አላውቅም።
እርግጠኛ ነሽ?
አዎ ምንም አላውቅም።
ምንም አታውቂ ከሆነ ይኸውልሽ አግዢን እናግዝሽ። እስኪመጣ እንጠብቀው፣ በዛው አንቺ እናዋራሽ። እኛ ከአንቺ የምንፈልገው እውነታ ነው። እንደዚህ ተደብድበሽ እንዲህ ፊትሽ በልዞ አላቅም ማለት ይሄ አይን ያለው ሰው የድብደባ መሆኑ መረዳት ይችላል። አይንሽ በልዟል፣ ፊትሽ አካባቢ አንገቶችሽ ላይ ያሉት ጠባሶች፣ እጅሽ ላይ ራሱ እጅሽ እንዴት እንደሆነ እዩ።
እሺ 5 ደቂቃ የምሰጣችሁ ከመጣ ጥሩ አይመጣም።
ምን 5 ደቂቃ ነው ከአንቺ የምፈልገው።
እባካችሁ ካሜራውን ታጠፉልኛላችሁ። በሰላም ቁጭ ብለን እናውራ። እባክህ ካሜራውን አጥፋልኝ።
ውድ ተመልካቾቻችን እንግዲህ የአቶ ዳኛቸው ባለቤት በተወሰነ መልኩም እንድናወራት ለትንሽ ደቂቃ ፈቃደኛ ሆናልናለች ማለት ነው። ከእሷ ጋር የአጭር ጊዜ ቆይታ ይኖረናል። አንዳንድ ነገሮችን እናወራታለን። የምትሰጠን መረጃዎችም ካሉ አብረን እንሰማለን ማለት ነው። ወንድሜ ተሙም አብሮኝ ይገኛል። እሱም በተቻለው አቅም ሙያዊ እገዛ ያደርግልኛል። በደንብም ለማወጣጣት ነገሮችን ለማውራት ይመቻል ማለት ነው። አብራችሁን እንድቆዩ እንጋብዛለን። አብራችሁን ቆዩ። እሺ ወንድሜ ተሙ፣ እንግዲህ ያው ባለቤቷን አግኝተናታል። ስምሽን ቅድምም ነግረሽናል፣ ትርሲት ነው ብለሻል እና ትርሲት ማን ይባላል ስምሽ?
ትርሲት ተመስገን።
እሺ ትርሲት ተመስገን። እንግዲህ እንዳየነው ወንድሜ ተሙ መጀመሪያ እንደውም ልብ ብሎ ያየው ፊትሽን ነው እና ፊትሽ በልዞ ነበረ ገና ስንገባ የሚያገኘንሽ እና መጀመሪያ መረጃዎችንም ስንሰበስብ ስለ አቶ ዳኛቸው የሰማናቸው ብዙ የማይሆኑ ነገሮች ነበሩ። በጣም ጨካኝ አረመኔ ሰው እንደሆነ ብዙ መረጃዎችን ሰብስበን ነው ወደዚህ ቦታ ላይ የመጣ ነው እና ይሄን ነገር ያደረሰብሽ እሱ ነው።
እኔ በመጀመሪያ እዚህ እንድትገቡ የፈቀድኩላችሁ እንድታወሩኝ የፈቀድኩላችሁ በጣም ጫና ስላረጋችሁብኝ ነው። ሲቀጥል ምንም በባልና በሚስት መካከል ላይ ማንም መግባት አይችልም አይደለም። ስለዚህ እኔ ስለሱ ስራም አላውቅም። ቀን ውሎ ማታ ውሎ ቀን ውሎ ማታ እንደሚመጣ ብቻ ነው የማውቀው። ሌላ ምንም የማውቀው ነገር የለም። ስለፊቴም ደግሞ እኔ ነኝ በአጋጣሚ የተደረገ ነገር ነው እንጂ እንደዚህ ሆን ተብሎ
እንደው በአጋጣሚ ስትይ ትርሲት እባክሽ ነገሮችን ግልጽ ብታደርጊልን ማለት በአጋጣሚ የሆነ ነገር ገጭቶሽ ከተባለ ዓይንሽ ጋር ሊበልዝ ይችላል። አንገትሽ፣ እጅሽ፣ አሁን እጅሽን ሸፍነሽ እንደውም ከቀደሙ እጅሽ የበለዘ ነገር ይታያል። ዓይንሽ የእንትን ነው የወንድ ልጅ አይነት ምት ነገር ባል ሚስቱን ሲደበድብ አይነት ነገር ዓይንሽ በልዟል፣ አንገቶችሽ በልዘዋል። በቃ በልብስ ውስጥ የሚታይ ይህም ያህል ቀሚስ ለብሰሽ ይህ ሁላ ብልዛት ከታየ ትንሽ ሰውነትሽ የሚያጋልጥ ልብስ ብትለብሺ ደግሞ ምን ያህል ብለዛ እንዳለ እንግዲህ ፈጣሪ ይርዳል።
ይኸውልህ ወንድሜ ምንም የምታውቁት ነገር የለም እናንተ ስለ እኔ ባለቤትም ስለ እኔ ህይወትም ምን እያሳለፍኩ እንዳለ ምንም ነገር የምታውቁት ነገር የለም። ስለዚህ አሁንም ቢሆን ደግሞ እኛ ትዳር ላይ ገብታችሁ ይሄን ነገር ባለቤቴ እዚህ እንዳላችሁላ ካወቀ በጣም ጥሩ ነገር አይፈጠርም። ስለዚህ እባካችሁን ካላስቸገርኳችሁና ድፍረት ባይሆንብኝ ከዚህ ቤት ብትወጡልኝ ደስ ይለኛል።
ይገባኛል እኮ ያለሽበት ነገር በጣም ከባድ ሁኔታ ውስጥ እንዳለሽ ይገባኛል። አንቺን ለመርዳት አንቺን ለመረዳት ነው። እሺ ይሄ ጉዳት በምን አጋጣሚ ደረሰ? ባለቤትሽ እንደመታሽ ግልጽ ነው። አቶ ዳኛቸው እንደመታሽ ድብደባ እንዳደረሰብሽ ግልጽ ነው። በምን አጋጣሚ ደረሰሽ? የባለትዳር ጉዳይ ነው ብለሽ ነው።
በቃ ባለትዳር መካከል ጥል አይጠፋም አይደለ? ትጣላለህ። ከአመት አንዴም ሊሆን ይችላል፣ ከወር አንዴም፣ ከሳምንት አንዴም ልንጣላ እንችላለን። ከዛ በቃ አጋጣሚ ሆኖ የዛን ቀን ውጪ ጠጥቶ ስለመጣ ደበደበኝ። ሌላ ምንም አዲስ ነገር የለም።
ይሄ የዕለት ተዕለት ተግባሩ ነው ማለት ነው።
በፍጹም የዕለት ተዕለት አላልኩም። ከስንት አንድ የሚፈጸም ነው ያልኩት አይደል? ስለዚህ ጠጥቶ መጥቶ ነበረ ማታ አጋጣሚ የጠጣው እንጂ እሱም አይጠጣም። ስለዚህ በማይሆን ነገር አልተስማማንም ነበረ፣ ደበደበኝ። እሱም ደግሞ ጠዋት ተነስቶ በጣም ይቅርታ ብሎኛል። በብዙ ነገር ነው ማስተባበያ የሰጠኝ። እኔም ደግሞ ተቀብዬዋለሁ።
ይኸውልሽ ትርሲት ምን መሰለሽ፣ ስለ አቶ ዳኛቸው ብዙ አይነት ነገሮች አጣርተን የመጣ ነው። እኛ ወደዚህ ብዙ መረጃዎች ሰብስበናል እና አንቺ ደርሰሽ ባለቤትሽን እንደ መልአክ እያየሽ ነው ያለሽው እና ብትተባበሪን በጣም ጥሩ ነው። ምክንያቱም አንቺን ብቻ አይደለም የበደለው ወይ ደግሞ አንቺን ብቻ አይደለም እየበደለ ያለው፣ ብዙ ሰዎች በሱ ህይወት ውስጥ አልፈዋል። ብዙ ሰዎች ተበድለው አልፈዋል። ብዙ ተጎጂዎች አሉ። በአቶ ዳኛቸው በጣም የተጨቆኑ የተጎዱ ሰዎች ማለት ነው። እነዚህ መረጃዎች ደግሞ እጃችን ላይ ይገናኛሉ። ስለዚህ ያንን ነገር ስላወቅን ነው ወደዚህ ቦታ ላይ መጣ ነው። አንቺ እየነገርሽን ያለሽው ነገር ግን በጣም ተቃራኒ ነው እና በቻልሽው አቅም ከኛ ብዙ ነገሮችን ባትደብቂ ጥሩ ነው። መንገር ያለብሽን ነገር ብትነግሪ፣ ምክንያቱም ሴት ልጅ ነሽ። የአንቺን ህይወት ብቻ አይደለም የምታድኚው፣ የብዙ ሰዎችን ህይወት ነው የምታድኚው። በዛ ላይ ትንሽ ትብብር ነው የምንፈልገው፣ ብዙ የወጣ ነገር እንኳን አይደለም። እንግዲህ እንዳየነው እኔም ወንድሜ ተሙም ለማመን ይከብደናል። ምክንያቱም ይሄ በአንድ ቀን ግጭት ብቻ ሙሉ እንዳለሽ ወንድሜ ተሙ አንድ ቦታ ላይ ሊሆን ይችላል፣ አንድ ብልዝ አይደለ? በአጋጣሚ የሚሆን ነገር ደግሞ አንዴ ምናምን ሊሆን የሚችለው እንጂ እጅሽ ካም አንገትሽ ካም ተመሳሳይ ላይ እንደዚህ ልትጎጂ አትችይም። እና በቻልሽው አቅም ተባበሪን። በመተባበርሽ ደግሞ አንቺ የሚመስልሽ ምናልባት የአንቺን ህይወት ወይ ደግሞ አሁን የምትኖሪበትን ነገር ብቻ የምናድን ነው። ግን ብዙ ሰዎች ከምነግርሽ በላይ ብዙ ተጎጂዎች አሉ በአቶ ዳኛቸው ህይወት ውስጥ። እነዛን ሰዎች ከችግር ማውጣት መቻል አለብን።
ይኸውልህ ወንድም፣ እኔ ምንም ልነግራችሁ የምችለው ነገር የለም። እኔ ስለምትሉት ፋይልም ስለሱ ምንም ነገር ማውቀው ነገር የለም።
ነግሬያቸዋለሁ። የቤት እመቤት ነኝ ብያቸዋለሁ አይደለ? እኔ እዚህ እሱ ሲመጣ መቀበል፣ ከዛ ሲሄድ ደግሞ ደህና ዋል ማለት ነው የኔ ድርሻ። እኔ የ3 ዓመት ባለቤቴ ነው። 3 ዓመቱ ሙሉ ግን ምንም ነገር እንደዚህ አይነት ነገር ተፈጥሮ አያውቅም። በአጋጣሚ ነው በቃ ይሄ የሆነው። እጁ ጠንካራ ስለነበረ በጣም ሰክሮ ስለነበር ነው እንደዚህ የተፈጠረው እንጂ እኔ ምንም የምነግራችሁ ነገር የለም። ህይወቴንም አደጋ ላይ ነው እየጣላችሁብኝ ያላችሁት። እዚህ ላይ እዚህ ዛሬ ካሜራ ተደቅኖ ምናምን ምንም ነገር የምናገረው ነገር የለም። እሱ ከመጣ ደግሞ ጥሩ አይመጣም እና
እባክሽ ይኸውልሽ ትርሲት፣ ምን አለ መሰለሽ የደረሰብሽ ነገር በጣም አስከፊና በጣም አስነዋሪ ነገር ነው እና እባክሽ ትርሲት እንርዳሽ፣ እርጂን። እኛ የምንፈልገው ስለ ባለቤትሽ ያለውን እውነት ከሌላ ቦታ በጣም ስለሱ የሚዘገንን ነገሮችን ሰምተን የመጣ ነው። ባለቤትሽ የተሰማራበት ስራ እየኖራችሁት ያለው ህይወት ከባድ እንደሆነ ይገባኛል። ምክንያቱም ስመጣ የማየው ነገር በጣም ከባድ ነው። ሲጀመር እኔ እንደዚህ አይነት ቦታ ራሱ አልጠበቅኩም። ማለት ለምን እዚህ ቤት እንደምትኖሩ ራሱ አላውቅም። ለምን እዚህ ውስጥ ጉራንጉር ውስጥ እንደደበቀሽ ራሱ አላውቅም። እሱ ራሱ በጣም አጠያያቂ ነው። ለምን እዚህ ውስጥ ተደብቆ መኖር አስፈለገው? ከሚይዘው መኪና፣ ከሚኖረው ኑሮ፣ እኛ ከደረሰ መረጃ ከሚያገኘው ገቢ አንጻር የሚኖርበት ቤትም የመጣንበት ሰፈርም በጣም በጣም የሚከብድ ነው። ሰውየው ምን ያህል ሚስጥረኛ፣ ምን ያህል ድብቅ እንደሆነ፣ ለስራው ሟች እንደሆነ የሚያሳየው። እባክሽ እርጂልን፣ እንርዳሽ። ምንድነው እየደረሰብሽ ያለው? ምንድነው የደረሰብሽ በደል?
ይኸውልህ እናንተ ምንም ያልገባችሁ ነገር አለ። በቃ እኔ የማንንም እርዳታ አልፈልግም። አሁን ላይ ከሁሉም ሰው ተደብቄ ነው ያለሁት። ተደብቄ መኖር ነው የምፈልገው። አዎ ብለኸኛል፣ ፊቴ እንደዚህ ሆኗል። ከዚህ በላይ ሆኖ ያውቃል። እንደውም ሰሞኑን ትንሽ ይሻላል። ግን በቃ እባካችሁን ከቻላችሁ ውጡልኝ። ከዚህ በላይ ህይወቴን አታበላሹ እባካችሁን። እኔ አልችልም። በቃ
እንርዳሽ እኮ ነው ያልነው።
ትርሲት፣ እኛ አሁን እያልን ያለ ነው እባክሽ እንተባበርሽ እንርዳሽ ነው።
በፍጹም እኔን መርዳት ማንም አይችልም። ብሎ ጎረቤቶች ሊረዱ ሞክረው ነበር፣ አይችሉም። ብዙ ሰዎች ሊረዱ ሞክረዋል፣ ግን አቅቷቸው ነው ከአጠገብ ይሸሻሉ ሰዎች።
እመኚን፣ እኛ ግን እንረዳሻለን።
በፍጹም የእሱን ክፋት አላወቃችሁም እናንተ።
የእኛ ትልቅ ሚዲያ ነው። ይኸውልሽ ትርሲት፣ እንደዚህ በቀላሉ እንድናልፍ አይደለም እዚህ ደረጃ የመጣ ነው። ብዙ ነገሮችን፣ ብዙ ማጣራቶችን፣ ብዙ መረጃዎችን ሰብስበን ነው። ስለዚህ የእሱ የምትሰጪን እያንዳንዱ መረጃዎች ለእኛ ከበቂ በላይ ጠቃሚ ናቸው። ከዛ በተጨማሪ ደግሞ በደንብ ህይወትሽን እንረዳሻለን። እንደዚህ የሚያስለቅስሽን ነገር እንባሽን ለማበስ ነው አመጣጣችንም እና እባክሽ ተባበሪ።
ማልቀስ መፍትሄ አይሆንም ትርሲት። እሱን ይኸውልሽ ተባብረን ለህግ ነው ማቅረብ ያለብን። ለህግ አቅርበን ምንድን ነው?
ይኸው
አንተ ማናት? ምንድን ነው?
ምንድን ነው?
ምንድን ነው?
ሰማኛለህ?
ምን እያደረጋችሁ ነው?
ተረጋጋ።
ባለቤት
ምን እያደረግሽ ነው?
ሰማኛለህ? ተረጋጋ።
ልቀቀኝ አልኩህ አይደል? ልቀቀኝ።
ተረጋጋ።
ምንድን ነው አንቺ የምታደርጊው?
ተረጋጋ።
ሂድ ውጣ።
ደብድባት ነው?
ነይ ውጪ፣ ነይ ውጪ፣ ውጪ እዚህ ቤት ምንድን ነው የምታደርጊው?
ያዘው። እስቲ ቆይ ቆይ ልቀቀው። ምን ሊሆን ነው?
ነይ ውጪ።
ተረጋጋ።
ማናችሁ? እናንተ ማናችሁ? ማናችሁ?
እናስረዳ። ረጋ በል።
ኑ ላስረዳ። ውጣ፣ ውጣ፣ ነይ ውጪ፣ ነይ።
ተረጋጋ ከሆነ ተረጋጋ።
እስቲ ቁጭ አድርገው፣ ቁጭ አድርገው እስቲ።
ና ቁጭ በል።
ምን ነው?
ና ቁጭ በል።
ቁጭ በል።
ተረጋጋ መጀመሪያ። ሰማኛለህ? ተዋት። እሷ
ወደዛው እስኪ አንቺ ምንድን ነው ይዘሽ የመጣሽው?
ተረጋጋ።
ምንድን ነው የምታደርጉት?
ይኸውልህ
ምን ታደርጋላችሁ?
እንዴ ምን እንደሆነ እንኳን ማስጠየቅ።
ካሜራ እዚህ ግን ከዚህ ቤት ምን ያደርጋል? ምን ልጠይቅህ?
ተረጋጋ።
ይሄ እኮ ስማ፣ ይሄ እኮ የዳኛችሁ ቤት ነው።
አንተ የሰራው ነገር አለ ካሜራ
ሰማ
ሰማኛለህ?
ያማል ሰውዬው ጭንቅላት የለም። ይሄ እኮ እየተከበረ ምኑ ልረጋጋ?
ተረጋጋ። ይኸውልህ እኮ ተረጋጋ። መጀመሪያ ተረጋጋ።
አሁን ይኸውልህ
መጀመሪያ ተረጋጋ።
አንተ የሰራው ነገር ከሌለ ገና እኛን ስታይ ምንም ሳይወራ ምን የደበቅከው ነገር
ይሄ እኮ የኔ ቤት ነው።
ሚስትን እንደመደበደባ ስላወቅን እንዲህ ፊቷ ስላገኘን እ?
ምን አገባ? እሱ ያገባሃል? ይመለከትሃል?
ሴት ልጅ መደብደብ ነው ያንተ ወንድነት?
ይመለከትሃል ነው የምልህ።
ንገረኝ።
እሱ ይመለከትሃል አልኩህ እኮ።
ተረጋጋ።
ይመለከትሃል።
ይኸውልህ ትሰማኛለህ?
እኔ አንድ እጄ ገብተሃል፣ መቼም አልለቅህም። ከዚህ ነገር መቼም አትወጣም።
ምን ልታመጣ ነው? ውጭ።
እያንዳንዱ የምትሰራውን ነገር
ቀጥ ብለሽ ውጪ፣ ቀጥ ብለሽ ውጪ፣ ውጪ።
እባክህን
የትም አትሄድም።
ታዲያ ማን ነው እንዴ?
ይሄ እኮ ማለት የእሷን ቤት ነው አይደለ? ሚስት ከሆነች አንተ ማን ስለሆንክ ነው እንደዚህ የምታሰቃየው?
ኧረ እባክህ እንደሱ
ሲጀመር የመጣሁት እኔ ለእሷ ጉዳይ አልነበረም፣ ግን እዚህ ከመጣሁ ላይቀር አልለቅህም።
አሁን ትወጣለህ አትወጣም?
አልወጣም። ከዚህ ቤት ማንም አያስወጣኝ።
ወደ ነው የማትወጣው?
ከዚህ ቤት ማንም አያስወጣኝ። እባክህ ቀጥ ብለህ ውጣልኝ። አንተ ራሱ ማለት ነው። እንደውም
የታባ ደግሞ የምወጣው?
እባክህ ሳሚ፣ አንተ ታወራታለህ።
ውጣ አልኩህ አይደል? ነይ ውጪ፣
ምንም የለም። ና፣ ይዞ ውጣ።
ውጪ።
ተሙ ና ና ውጣ።
ውጪ፣ ውጣ፣ በእናትሽ ነይ ውጪ።
ና ውረድ፣ ወደ ውጭ አውጣ። ና ውረድ።
ና ውጣ። ከካሜራ ጀርባ ያላችሁ ሰዎች እባካችሁ
ወይኔ